እሺ ጀምር።
Go ahead.
መልካም ወንድማችን።
ይኸው።
እሺ፣ በተደጋጋሚ የህግ ስራ አይመለከተንም ስትል ነበር።
አዎ ብያለሁ።
በተደጋጋሚ የህግ ስራ አይመለከተንም ስትል ነበር። ቤተክርስቲያንህ የህግ ስራ አይመለከተንም ያለችበትን ማስረጃ አሳየን።
ስለ መልካም ስራ okay፣ አምጣ አንዴ ጠብቀኝ።
እሺ pause አድርግ።
የመጀመሪያው ማስረጃ መጽሐፍ ቅዱስ ነው። ሁለተኛ ማስረጃ No፣ አይ pause ማ አይደረግም።
Pause አድርግ፣ pause አድርግ።
ይሄ እኮ ሰዓት እኮ ነው። እኔም አላስደረግም።
ያዝ፣ እሺ፣ ቀጥል።
እሺ ይቅርታ።
ሰዓቷን ገደልካት ልደትሻ።
Yeah፣ አይ እያወጣሁ ነው የጠየቀኝን። Okay፣ 60 ከቁጥር 60፣ sorry። ይኸው በገጽ ምዕራፍ okay፣ በገጽ 65 ላይ በምዕራፍ 11 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮት፣ የውጭ ግንኙነት ማውጣት ትችላለህ። የሃይማኖትና ምግባር፣ ሃይማኖት፣ ምግባር ሁለቱ በአንድነት በክርስትና ሕይወት ውስጥ ሲገኙ ደህንነትን እንደሚሰጡ ቤተክርስቲያን ታምናለች፣ ታስተምራለች። ነገር ግን እምነት ይቀድማል፣ መልካም ስራ ይከተላል። ስለዚህ ቤተክርስቲያኔ ስለ መልካም ስራ እንጂ ስለ ሕግ ስራ
የጠየቅኩ ምን ነበረ ልደትሻ? የጠየቅኩ ምን ነበር?
ስለ ህግ ስራ የጠየቀኝ፣ እኔ ደግሞ እያወራ ያለሁት
የህግ ስራ ቤተክርስቲያን አይመለከተንም። ስማ ስማ ስማ፣ ጥያቄ ስማ፣ ጥያቄ ስማ፣ ጥያቄ ስማ እንዴ፣ ጥያቄ ስማ።
አስቀመጥኩልህ እኮ።
የህግ ስራ አይመለከተንም ያለችበትን ማስረጃ ነው ያልኩ። ስለ መልካም ስራ አውራ አላልኩም። የህግ ስራና መልካም ስራ ለይተህ ስታወራ ስለነበር የህግ ስራ አይመለከተንም ያለችበትን ማስረጃ ብቻ ነው የምታመጣው።
ልመልስልህ። ቅድም ምን ብዬ ነበር ሳወራችሁ የነበረው? ቤተክርስቲያኔም ሆነ መጽሐፍ ቅዱስም ስለ መልካም ስራ እንጂ ስለ ህግ ስራ ጉዳዩ አይደለም። ስለማይመለከተኝ ነገር አላወራም፣ ስለሚመለከተኝ ነገር ነው።
የህግ ስራ አይመለከተኝም ያለችበትን ማስረጃ ነው የጠየኩህ።
ቤተክርስቲያኔ ይኸው ነገር ግን እምነት ይቀድማል፣ መልካም ስራ ደግሞ ይከተላል ብላ እኔ ያወራሁትን ነገር
የህግ ስራ አይመለከተኝም ያለችበትን ነው። ልደት guys እየሰማችሁ ወንድማችን እንግዲህ ከልቡ ምንጭ የተጣመመ Logic ይዞ መጥቶ ነበር።
ቤተክርስቲያን እንደዛ ልትል አይገባትም። ምክንያቱም ልትል አይገባትም።
ለማንኛውም ግን እንቀጥል።
ልትል አይገባትም።
የህግ ስራ አያስፈልገንም፣ ደግሞም የህግ ስራ አይመለከተንም ያለችበትን ማስረጃ ነው የጠየቁት።
ልትል ልመልስልህ፣ አንዴ ጠብቀኛ። ቤተክርስቲያን ገና ከጅምሩ የህግ ስራ አይመለከተኝም ብላ መጻፍ የማይጠበቅባት ዋነኛ ምክንያት No፣ ስለማይመለከታት ነገር አታወራም።
ያው ማስረጃ የለም። Bye። ሁለተኛ ጥያቄ፣ ችግር የለውም፣ ችግር የለውም። ሁለተኛ ጥያቄ፣ ቤተክርስቲያን የለም፣ ማስረጃም የለም ሲጀመር።
እንደውም ጥሩ ነው።
ቤተክርስቲያን ለሁለተኛ ጥያቄ ተዘጋጅ። ቤተክርስቲያን የህግ ስራ ምን ብላ ትተረጉመዋለች?
እኔ ስለ ህግ ስራ ማብራሪያ የሰጠው ስለ መልካም ስራ ነው።
ቤተክርስቲያን የህግ ስራ ምን ብላ ትተረጉመዋለች?
ቤተክርስቲያኔ የሐዲስ ኪዳን ቤተክርስቲያን ስለሆነች የህግ ስራ አይመለከታትም እና ስለማይመለከታት ነገር አታወራም።
ስለዚህ ቤተክርስቲያን ራሱ የህግ ስራ ምን ብላ እንደምትተረጉመው ሳታውቅ ነው የህግ ስራ የምትቃወመው።
ቤተክርስቲያኔ ምንም የህግ ስራ አይመለከታትም።
ቆይ ቆይ፣ በቃ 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 አታውቀውም። ትርጉሙን ሳታውቀው ነው ስትሞግት የነበርከው ማለት ነው። እንቀጥል፣ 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 እንቀጥል።
አይመለከታትም። የሐዲስ ኪዳን ቤተክርስቲያን ናት።
መጽሐፍ ቅዱስ እንደሚናገረው ይላል
የሐዲስ ኪዳን ቤተክርስቲያን ህግ ስራ አይመለከታትም።
ሶስቱም። እሺ፣ ሰዓቴ እኔ ስለሆነ አቁም ስለ አቁም።
ቀጥል።
የህግ ስራን simply አልተረጎመችልም ወይ አንተ አታውቀውም፣ ሳታውቀው ነው የሞገትከው። እንቀጥል።
ስለማይመለከታት ነገር አታወራም።
እንደዚህ ይላል መጽሐፍ ቅዱስ እንደሚናገረው እምነት አድኖናል።
ቤተክርስቲያን።
ይበልጥ ግልጽ ለማድረግ ያህል የእግዚአብሔር ፈቃድ ስለሆነ እምነት አድኖናል ይላል homily ው ላይ፣ ዮሐንስ አፈወርቅ homily 4ቱ ላይ ማለት ነው። እንደዚህ በማለት ደግሞ ይናገራል። እስቲ አሁን ደግሞ ያለምንም ስራ እምነት እንዴት እንደሚያድን ንገረኝ ይልና ማንም እንዳይመካ የእምነት ስራዎች ከራሳቸው ከእግዚአብሔር የተገኙ ስጦታዎች ናቸው። ታዲያ ጳውሎስ ምን እያለ ነው? እግዚአብሔር በስራ መጽደቅን ከለከለን እንጂ ስራዎችን አልከለከለም በማለት ይናገራል። እነዚህ ስራዎች ምንድን ናቸው? ያልከለከላቸውና በስራ መጽደቅ የከለከላቸው ስራዎች ምንድን ናቸው?
የእግዚአብሔር ልጅነት ለመስራት፣ የእግዚአብሔር ልጅነት ለማግኘት ምንም አይነት ስራ እንደማያስፈልግ ራሱ ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ግልጽ እኮ ነው።
ስለዚህ እምነት ብቻ ጸደቀ ማለት ነው እዚሁ። Thank you so much። የጠየኩ ጥያቄ ልደት፣ ቆይ ቆይ ልደት፣ ቆይ ቆይ፣ እሺ ረጋ ብለህ ቀስ ብለህ ምናምን ጥሩ ነው።
አላልኩም። እኔ ረጋ ብዬ ነው የማወራው። እኔ በጣም ረጋ ብዬ ነው የማወራው።
ዮሐንስ አፈወርቅ በስራ አይጸደቅም፣ እግዚአብሔር በስራ እንድንጸድቅ እንትን ብሎናል አለ። በስራ እንድንጸድቅ ከልክሎ እንዳንጸድቅ ከልክሎናል አለ። የሚጸደቀው በእምነት እንጂ በስራ አይደለም አለ። እነዚህ ስራዎች ምን ምንድን ናቸው ነው የጠየኩት ጥያቄ።
ነገርኩህ እኮ ቅድም አብራራውልህ። ማለት ካልሰማኝ ድጋሚ ልድገመው። ማንኛውም ሰው የጌታ የኢየሱስ ክርስቶስ አካል ለመሆን ዳግም ለመወለድ የሚሰራቸው ወይም ደግሞ ይስራቸው ተብሎ የተቀመጡ ምንም አይነት ስራዎች የሉም። ይሄ እኛ ምናውቀው ከቅድም ጀምሮ ሳብራራ የነበረ ጉዳይ ነው።
ስራዎቹ እነዚህ ምን ምንድን ናቸው ነው ያልኩህ። እነዚህ ስራዎች ሰው በመስራት አሃ okay እሺ thank you.
ምንም አይነት ስራ አያስፈልግም። የእግዚአብሔርን የእግዚአብሔርን no, no, no፣ አንዴ ልጨርስ፣ አንዴ ልጨርስ፣ አንዴ ልጨርስ።
ገባኝ ገባኝ ገባኝ። አዎ አይ ገባኝ። በቃ የትኛውም ስራ አያስፈልግም
አይ እንደዚህ ማድረግ አይቻልም። ወደ ሶስት ወደ ሌላ ጥያቄ ለመሄድ ወደ ሌላኛው ጥያቄ ለመሄድ okay ሂድ፣ go ahead፣ ቀጥል፣ ጠይቀኝ።
ተመለሰልኝ አልኩህ እኮ፣ ተመለሰልኝ አልኩህ እኮ ወንድማችን። ተመለሰልኝ። እሺ ወንድማችን ልጅነት ለማግኘት ምንም አይነት ስራ አያስፈልግም በማለት ተናገረ። ስለዚህ በቃ ተመልሶልኛል።
እደግምልሃለሁ፣ አያስፈልግም። አዎ thank you፣
እኛም እያልን ያለ ነው ምንም አይነት ስራ ለመጽደቅ አያስፈልግም ነው። Thank you so much። ለማንኛውም እንቀጥልና
ቀጥል።
እምነት ብቻ ስንል ለመዳን ስራ አያስፈልግም እያልን ነው ብሎ የተረጎመ ፕሮቴስታንት scholar ወይ ደግሞ reformer አምጣ እስኪ።
ማለት
እምነት ብቻ ስንል ለመዳን ምንም አይነት ስራ አያስፈልግም እያልን ነው፣ በድነት ውስጥ ስራ አያስፈልገንም እያልን ነው ብሎ የተናገረ reformer።
ቅድም ያነበብኩት የእምነት መግለጫዎች ነው። የእምነት መግለጫዎችን እኮ አነበብኩልህ። የእምነት መግለጫዎችን አነበብኩልህ። ደግሜ ላንብብልህ?
በል ቀጥል።
የመሰረተ ክርስቶስን ላንብብልህ? የሙሉ ወንጌልን የትኛው ይመቻል? የሙሉ ወንጌልን ላንብብልህ።
እሺ የጠየኩ ምን ነበር?
ከገጽ 100
የጠየኩ ምን ነበር?
ድገመው፣ ጥያቄውን አልሰማውም ብለህ ካሰብክ ድገምላቸው።
አዎ አልሰማሁም። አየህ የጠየኩ በቀጥታ የጠየኩ እምነት ብቻ ስንል በድህነት ውስጥ ስራ የሚባል አያስፈልገንም ብሎ የተናገረ reformer ወይ scholar አምጣ ነው ያልኩ።
አይ ነው ድገምላቸው አንተ።
Confession አልጠየኩም።
እኮ ከእምነት መግለጫ ላሳየህ። እኔ ከእምነት መግለጫ ነው ማሳየህ።
Confession አልጠየኩም እኮ እኔ የጠየኩ
ምክንያቱም እንደዚህ ይላል። የአንተ የእምነት መግለጫ ሲጀመር የአንተ scholar ለእኔ አይመለከተኝም እኮ ለአንተ scholar።
አንዴ ልደት ልደት፣ ኧረ ተረጋጋ እንዴ፣ ኧረ ቀስ ኧረ ቀስ ቀስ የጠየኩ ኧረ ቀስ በል እንዴ፣ ስለ እግዚአብሔር ስለ እግዚአብሔር እንደው ተንፈስ እያልክ ምናምን ቀስ እያልክ ጥያቄ ሰምተህ ነው መመለስ ያለብህ።
ይሄ የአንተ የእምነት መግለጫ ነው። የእምነት መግለጫ ላሳየህ። በሙሉ ወንጌል የእምነት መግለጫ በቁጥር አንዴ ጥያቄ ልመልስልህ፣ ጥያቄ ልመልስልህ please።
እኔ
ሰዓትህን ነው እየገደልክ ያለኸው።
እኔ የጠየኩ ሌላ ነገር ይኸውልህ፣ መጫጫህ እኮ አይኖርብኝም።
ተንፈስ በል ምናምን ባልክ ቁጥር ሰዓትህን ነው የምትገለው። ጥያቄውን ሰምቻለሁ፣ ልመልስልህ ልመልስልህ።
ጥያቄ የማትሰማ ከሆነ look፣ ጥያቄ የማትሰማ ከሆነ መልሱም የለህም ማለት ነው።
ጥያቄውን ሰምቻለሁ፣ ልመልስልህ። ጥያቄውን ሰምቻለሁ፣ ልመልስልህ።
አንዴ ረጋ በልና ጥያቄውን ስማ። እሺ ጥያቄውን አስታውሰኝ እስኪ።
በእምነት ብቻ ይዳናል ስንል መልካም ስራን አይጨምርም ያለ አንድ scholar አምጣ አልከኝ፣ ልመልስልህ ነው።
Scholar ኡ ማን ነው? ንገረኝ። Scholar ኡ ማን ነው?
የፕሮቴስታንት scholar አልከኝ፣ ልመልስልህ ነው።
ማን ነው scholar ኡ? ማን ነው scholar ኡ? የምትነግረኝ scholar ማን ነው?
አምጣ አልከኝ፣ ልመልስልህ ነው። ስለ ሰውየው ነው ወይንስ ደግሞ ስለ ትምህርቱ ነው የምጠይቀኝ?
እኮ scholar ኡ ማን ነው? ስሙን ንገረን አስቀድመን ያልኩህ
እኔ አይደለም ማስረጃውን የማመጣው። ልክ አይደለም የምትል ከሆነ አልቀበልም ትላለህ። አንዴ ላንብብ please፣ አንድ ጊዜ ልመልስ፣ አንድ ጊዜ ልመልስልህ።
እኮ scholar ኡ ስሙ ማን ነው ንገረን ያልኩህ። ልደት መጀመሪያ በል መልስ። Scholar ኡን ጠቅሰህ መልስ። ችግር የለውም። Scholar ኡን ጠቅሰህ መልስ።
ደቂቃ ነው የምጨርሰው። እኔ ደግሞ መልሶ ከእምነት መግለጫ ላይ ነው። አልቀበልም ማለት ትችላለህ።
በቃ thank you።
ባይ የሙሉ ወንጌል የእምነት መግለጫ በገጽ 203 ላይ በገጽ 203 ላይ ጥምቀት በልቡ ስለሚፈጸመው እምነት በውጭ የሚደረግ ግንዘት ብቻ ነው እንጂ ጨርሶ የኃጢአት ስርየትን ሊሰጥ የሚችል ነገር አይደለም ብሎ ሲናገር፣ ስለዚህ የሰው ልጆች የሚድኑት በምን ብቻ ነው እያለ ነው ማለት በእምነት ብቻ እያለ ነው ማለት አለቀ።
በቃ scholar ና የእምነት መግለጫም ለይተህ አታውቅም። ቶ ቶ ቶ ቶ ቶ ቶ ቶ scholar ና የእምነት መግለጫ ራሱ ለይተህ አታውቅም ወንድሜ። በቃ ኧረ በቃ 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 ስለ ጥምቀት አልነበረም የጠየቅኩህ።
መቀጠል ትችላለህ።
እሺ ወንድሜ እንደው እሺ thank you, thank you።
ቀጣይ ጥያቄ።
Actually ወንድማችን አሁን scholar እና confession ራሱ ለይቶ አያውቅም። ዝም ብሎ ነው የመጣው። ለማንኛውም ግን ችግር የለውም።
Conclusion እየሰራ ነው። ወደ ጥያቄ ብትሄድ ሰዓትህን ተጠቀም፣ ሰዓትህን ተጠቀም።
ለማንኛውም ግን ችግር የለውም፣ ችግር የለውም።
እኔ እኮ ኦርቶዶክስ ነኝ።
ጥምቀት መልካም ስራ ነው ብለህ ታስባለህ?
መልካም ስራ ነው ወይ?
ጥምቀት መልካም ስራ ነው?
ጥምቀት ጸጋ የምንቀበልበት ነው፣ የእግዚአብሔር ስጦታ ነው።
መልካም ስራ ነው ወይ ነው ያልኩህ ወንድሜ። አዎ አይደለም ብለህ መልስ።
ጥምቀት የኛ መልካም ጥምቀት መልካም ስራ አይደለም፣ ጸጋ የምንቀበልበት ነው
እሺ ቅድም guys ስሙ፣ አሁን ቅድም የራሱ ያመጣውን ህግ እያፈረሰው ነው። የጠየቅኩ ጥምቀት መልካም ስራ ነው ወይስ አይደለም ብዬ ነው። አዎ ወይ አይደለም ብለህ መልስ።
አልኩኝ እኮ ታዲያ እኮ መስማት ከቻልክ
እኮ አዎ አይደለም ብለህ መልስ። ድገምልኝ።
እደግመዋለሁ 1000 ጊዜ፣ ጥምቀት መልካም ስራ ሳይሆን የእግዚአብሔር ልጅነት የምንቀበልበት አንደኛው sacrament ወይም ሚስጥር ነው። አለቀ።
እሺ thank you። መልካም ጥምቀት መልካም ጥምቀት thank you። በቃ ተመለሰልኝ። ጥምቀት መልካም ስራ አይደለም አለ። መልካም ስራ ድነት ውስጥ አያስፈልግም ያለ ስለው ስለ ጥምቀት ጠቀሰ። ከራስ ጋር መጋጨት ይባላል።
ማጠቃለያ እየሰጠ ነው ወንድማችን።
መልካም ስራ ያልሆነ ነገር ጠቀሰ።
ወደ ጥያቄ ውይይት አታውቅም እንዴ?
እሺ እንቀጥል። ሌላ ጥያቄ ችግር የለውም።
ማጠቃለያ ሰዓት አይደለም።
ሌላ ኧረ ችግር የለውም። እንቀጥል።
መቼ ነው upgrade የምታደርገው?
ሌላ ደግሞ ምን መሰለ ጥያቄያችን፣ ቆይ ኧረ ረጋ በል መልሱ ጊዜው እኮ የእኔ ነው ወንድሜ።
መቼ ነው?
እሺ መጽሐፍ ቅዱስ ላይ ሮሜ መልእክት ላይ መጽሐፍ ቅዱስ ሮሜ መልእክት ላይ እንደዚህ በማለት ይናገራል።
እሺ
ሮሜ ምዕራፍ 3 ላይ ማለት ነው። እሺ እንደዚህ ይላል። በየትኛው ህግ ነው? በህግ ስራ ነውን? ትምክህት ወዴት ነው ለሚለው ማለት አይደለም። ታዲያ በምንድን ነው? በእምነት ነው እንጂ ሰው ያለ ህግ ስራ በእምነት እንዲጸድቅ እንቆጥራለንና አለ ጳውሎስ። እዚህ ቦታ ላይ ያለ ህግ ስራ ብሎ የጠቀሳቸው የህግ ስራ ብሎ የጠራቸው ነገሮች ምንድን ናቸው? የጠየቅኩህን አስታውስ።
አልዘረዝራቸውም። እዚህ ጋር በሌላ ክፍል ላይ ዘርዝሯቸዋል። እዚኛው ክፍል ላይ አልዘረዝራቸውም። ከዛ ውስጥ በህግ ስራ ተብሎ ከተዘረዘሩት ውስጥ ግርዛት የህግ ስራ ነው። ስለዚህ በዛ ህግ ስራ መዳን የሚችል ሰው ማንም የለም። ደግሜ ነግሬያለሁ። መስማት የሚችል ጆሮ ካለ ስለ ህግ ስራ እኔ አይመለከተኝም። ከጳውሎስ ጎን ነው የምቆመው። በህግ ስራ ይዳናል ብዬ አላምንም። ለምን ጠይቀኛለህ? ይዳናል ብዬ አላምንም።
ሳሰድበኝ ብትነግረኝ ጥሩ ነበረ። ለማንኛውም ግን የጠየኩት ጥያቄ ጳውሎስ የህግ ስራ፣ ቆይ ቆይ፣ ጳውሎስ የህግ ስራ ብሎ ሲጠራ አልዘረዘረም ብለሃል። የህግ ስራ ሲል ጳውሎስ ግርዘትን ብቻ እያለ ግርዘትን ብቻ እያለ ነው ወይ ነው?
እዚህኛው ክፍል ላይ አልዘረዘረውም። አላልኩም፣ አላልኩም።
ግርዘትን ብቻ
አላልኩም። ግርዘትን ብቻ ነው ያለው አላልኩም። ትንሽ
እሺ፣ ግርዘትን ነገርከን፣ ግርዘትን ነገርከን። ሌላ የህግ ስራ ብሎ የጠራው ሌላ ነገር ምንድን ነው?
ሲጀመር ስለ ህግ ስራ አይመለከተኝም አልኩ እኮ እኔ ስለማላምንበት in general ህግ ስራ የሚለውን ነገር ስለማላምንበት ነገርኩህ እኮ።
ጳውሎስ ከግርዘት ሌላ የጠየቀው ነገር የተናገረው ነገር ምንድን ነው?
በህግ ስራ ይዳናል ብዬ ደጋግሜ እየነገርኩ ነው። በህግ ስራ in general
ተመልሶልኛል፣ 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 ተመልሶልኛል።
In general።
እሺ ተመልሶልኛል።
መቀጠል ትችላለህ።
እሺ ተመልሶልኛል። የህግ ስራን ከግርዘት ሌላ ስለማያውቅ ወንድማችን ተመልሶልኛል። የህግ ስራ ሳያውቅ ነው አያገባኝ የሚለው። ለማንኛውም እንቀጥል።
ራስህን ማጥራት ትችላለህ እንደዛ እያልክ።
ሌላ ጥያቄ። እሺ ሌላ ጥያቄ፣ ሌላ ጥያቄ።
አልተዘጋጀህም መሰለኝ።
እያየነው ነው እሱን። ሉተር የእምነት ብቻ precursor ወንድማችን ልደት አሁን የሚነግረን አንድ ነገር፣ ሉተር የተቀበለውን ወይ ደግሞ ሉተር ያስተማረውን የእምነት ብቻ ሞዴል ትቀበለዋለህ ወይስ አትቀበለውም? አዎ ወይ አይደለም፣ ወይ እቀበላለሁ ወይ አልቀበልም ብቻ የምትለኝ።
እኔ እኮ ክርስቲያን ነኝ፣ ፕሮቴስታንት አይደለሁም።
አትቀበለውም። እሺ ሉተር ያስቀመጠውን የእምነት ብቻ ሞዴል የማትቀበልበት ምክንያት ምንድን ነው?
ምን አገባኝ ስለ ሉተር? ምን አገባኝ?
ምን አገባኝ? ምንም አያገባህም። እሱማ እኮ ሉተር ኧረ እባክህ ጥያቄ እየሰማህ እኮ አይደል?
ምን አገባኝ ስለ ሉተር? እኔ እኮ ክርስቲያን ነኝ ያልኩህ እኮ።
እሺ እኮ አንዴ ስማኝ እንጂ።
እኔ እኮ እኔ እኮ ክርስቲያን ነኝ ማለት ስለ ሉተር አይመለከተኝም።
ኧረ እባክህ እባክህ ስማኝ።
ስለ ሉተር አይመለከተኝም።
እሺ ይኸው ሉተር ሉተር እሺ ጥያቄን modify ላድርግልህ እንግዲህ። ሉተር እምነት ብቻን አይቀበልም። ለምን እንደማይቀበል አያውቅም። ሉተር ጥምቀት ለድነት ብሎ ያምናል። ቅድም ጥምቀትን ለእምነት ብቻ መቃወሚያ አድርገህ አምጥተሃል። Guys እየሰማችሁ፣ ሉተር ግን ጥምቀት አንዴ አንዴ አትግባ፣ መሀል አትግባ፣ መሀል አትግባ።
አንተ ቤተ ክርስቲያን ቀጥል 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 ቀጥል፣ ጨርስ ጨርስ።
ሉተር ጥምቀት ለድህነት ብሎ ያምናል። የሉተር የእምነት ብቻ ሞዴል ጥምቀት ለድነት ብሎ እያመነ የሉተር የእምነት ብቻ ሞዴል ችግሩ ምን ላይ ነበር?
መሰረተ ክርስቶስ እንደዛ ያለችበትን አውጥተህ ልጠይቀኝ ትችላለህ? የአንተ church
Sorry
የመሰረተ ክርስቶስ
እሺ ቆይ ተው፣ ችግር የለውም። የጠየቅኩ የነበረው እንዲህ ነው። የሉተር የእምነት ብቻ ሞዴል የሉተር የእምነት ብቻ ባለፈውም ብዬ ነበር እኮ ልደት።
የምትወያየው እኮ ከልደተ ቃል ጋር ነው። ውይይት ከልደተ ቃል ጋር ነው፣ ከሉተር ጋር አይደለም። ከሉተር ጋር አይደለም ውይይት። እኔ ነኝ ተወያዩ።
እባክህ እባክህ እንደው ልደት መሆንህ እኮ ነው ችግር የሆነብህ።
ውይይት ከልደተ ቃል ጋር ነው።
እንግዲህ እንዳታስተውል አደረገ ልደት መሆንህ።
ሉተርን ጠይቀዋል።
እባክህ እባክህ ረጋ በል።
ለሉተር መጠየቅ ያለበትን ነገር እኔ እኛ ምን አገባን
እሺ ልቀጥል። ተው ጥያቄ ጊዜን እየገደልክ ስለሆነ ጥያቄ ልቀጥል። መካነ ኢየሱስ ወይ ደግሞ ተው መካነ ኢየሱስንም Lutheran confessional ሉተራኖች
ሉተር እኛ ምን አገባን? ሲጀመር አንተ ስለ መካነ ኢየሱስ ምን አገባህ?
እባክህ እየሰማህ እንዴ?
መካነ ኢየሱስ
አያችሁ መረበሽ ሲጀምር መልስ ሳይኖራችሁ እንደዚህ ነው የሚሆነው።
ሙሉ ወንጌል አይመለከተኝም አላልክም?
By the way ስትጮህ ምንም በቃ እንትን እንደሆንክ ነው የሚያሳየው፣ impotent እንደሆንክ ነው የሚያሳየው።
ሙሉ ወንጌል
እና ረጋ በል እባክህ።
ቀጥል።
የጠየኩህን ጥያቄ ብቻ መልስ። የጠየኩህን ጥያቄ ብቻ መልስ እባክህ። እንደው ትንሽ አሰራው እና መልስ። ለማንኛውም ግን የጠየኩህ ይህንን ነው። Confessional ሉተራኖች ጥምቀት ለድነት ብለው ያምናሉ። አንግሊካኖች ጥምቀት ለድነት ብለው ያምናሉ። የእነሱ የእምነት ብቻ ሞዴል ችግሩ ምን ነበር?
እኔ የምወያየው ከሉተራን ጋር ሳይሆን ከመሰረተ ክርስቶስ ጋር ነው። የተወያየ ያለው ከመሰረተ ክርስቶስ ጋር ነው። አይመለከትም ስለ ሉተራን። ሉተራን አይደለህም ማለት።
እሺ ወንድሜ፣ እሺ፣ ኧረ እሺ።
ጎበዝ። ቤተ እምነትንም እየነገርኩህ
ወንድማችን ቅድም ለመሰረተ ክርስቶስ አማኙ ሙሉ ወንጌልን ሲያወጣ ነበር guys። በነገራችን ላይ
አልቀበልም ማለት ትችላለህ።
ኧረ እንቀጥል እንቀጥል።
ለአንተንም አቅርቤልሃለሁ። የመሰረተ ክርስቶስንም አቅርቤልሃለሁ።
ኧረ እንቀጥል፣ ችግር የለም። ኧረ እንቀጥል።
ለዛውም መከፋፈላችን አሳይቻለሁ።
በቃ በቃ ጥያቄ ልጠይቅ።
በቤተ ክርስቲያን ታፍራለህ እንዴ?
አንዴ ልጠይቅ እንዴ? ረጋ በል ልጠይቅ እንዴ?
Okay፣ ቀጥል፣ ቀጥል ቀጥል።
አንተን አሁን ይኸውልህ በጥያቄ ጥያቄ ስለማትመልስ በመልሶች እያፈርክ ነውና እያስወራኛል።
አይ፣ ቀጥል ቀጥል ቀጥል፣ ጠይቀኝ ጠይቀኝ።
እሺ ስማኝ።
ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ በገነት
አጠር አድርጌ ልመልስልህ ስለሰማሁት ደቂቃ እንዳጨርስ። ቅድም ሰምቼዋለሁ፣ ልመልስልህ።
አይ ጥያቄን አልሰማህም። ጥያቄን አልሰማህም።
እሺ በጥያቄ አቅርበው። እሺ አይ ስለሰማሁት በጥያቄ መልክ አቅርበው።
አባ ገብረ ጥያቄን ስማ።
በጥያቄ መልክ አቅርበው።
አባ ገብረ ኪዳን ያስቀመጡት ይሄ እሺ እሁድ ገነት አርፎ ከዛ ሲኦል ይገባል ያሉት ሰንበት ማክበር መልካም ስራ ነው ወይስ አይደለም?
እየሰማሁ ነው። Okay፣ በጣም ጥሩ ጥያቄ። መልካም ሰንበት ማክበር of course ስራ ነው። ሰንበትን እንድናከብራት መጽሐፍ ቅዱስ ያዘናል።
መልካም ስራ ነው ወይስ አይደለም?
ይሄ ስራ ነው፣ ስራ ነው።
መልካም ስራ ነው ወይስ አይደለም? እሺ ሰንበት ያከበረ እሁድ እሁድ ከገነት ይወጣል?
መልካም ስራ ነው ሰንበትን ማክበር።
እንደዛ የሚል ከአስተምሯችን እስኪ ያሳየን። በአስተምሮ ደረጃ እኛ አሁን officially
ይኸው እንደ አባት አስተማሩ ተሳስተዋል እያለን ነው ወንድማችን። Thank you so much።
አይ አሁን ያልከውን
ስራችንን ጨርሰናል። እንግዲህ አሁን ወደ ጥያቄ መግባት
ወደ እኔ ጥያቄና መልስ እንሄዳለን። Okay፣ በጣም ጥሩ። አንድ የረባ ጥያቄ ሳትጠይቀኝ፣ okay፣ ወደ ውይይቱ።
እስቲ የረባ ጠይቀውን ወንድማችን። Guys እየሰማችሁ እንግዲህ አሁን
አንዴ ቆይ።
ቆይ አንዴ ላስጀምር።
ሰዓቴን ያዘው፣ ቆይ እንዳታስጀምር፣ ቆይ አስጀምረው።
ወንድም የለት። እሺ።
አንዴ አስጀምር ስል ነው የምታስጀምረው። የመጀመሪያ ጥያቄ ማስጀመር ትችላለህ። የመጀመሪያ ጥያቄ ከ MKC የእምነት መግለጫ ቃል በቃል ስራ መልካም ስራ አያድንም ያለችበትን አውጣና አሳየኝ እስኪ። መልካም ስራ አያድንም ያለችበትን
ሲጀመር ስለ ድህነት ሰፊ ሀሳብ አይደለም ያነሳነው፣ በእምነት ስለመጽደቅ ነው።
ወደ ሁለተኛ ጥያቄ። ስለዚህ የአንተ ቤተክርስቲያን እንደዛ የሚል እምነት የላትም ማለት ነው። ሌላኛው ጥያቄ በዚህ በሮሜ መልእክት ምዕራፍ 2 ከቁጥር 6 እስከ 7 ድረስ እርሱ ለእያንዳንዱ ለስራ ያስረክበዋል ይላል። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋውን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል የሚለው ሰዎች በበጎ ስራ ሲጸኑ የዘላለም ሕይወት ይሰጣቸዋል እያለ ነው። ይህንን የቅዱስ ጳውሎስን መልእክት ትቀበለዋል?
እንዴ በሙሉ በሙሉ በ10 ጣቴ ፈርሜ። አዎ።
ስለዚህ መልካም ስራ
ተበድሬ ራሱ ፈርሜ እቀበለዋለሁ።
ወደ ሶስተኛ ጥያቄ። አመሰግናለሁ። በበጎ ስራ ሲጸኑ ሰዎች የዘላለም ሕይወት ያገኛሉ። Thank you። ገላትያ ምዕራፍ 6 ከቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ይላል። በገዛ ስጋ የሚሰራ ከስጋ መበስበስን ያጭዳል ይላል። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳል ይላል። ሰው በመንፈስ ሲዘራ የዘላለም ሕይወት ያጭዳል አያጭድም?
ኧረ በደንብ ያጭዳል። አሁንም በ10 ጣቴ እፈርማለሁ። ከአንተ ራሱ ጣት ተበድሬ እፈርማለሁ።
በጣም ጥሩ። ስለዚህ በአንዝል በጊዜው እናጭዳለን ሲል መልካም ስራ ለመስራት አንታክት ይላል። ሰዎች በመልካም ስራ ሳይታክቱ ሳይዝሉ የሚሰሩ ከሆነ የዘላለም ሕይወትን ያጭዳሉ።
አሁን እውነተኛ አማኝነታቸው ማረጋገጫቸው ነው። ስራ ከሌላቸው የሚያጸድቅ እምነት አላመኑም። ስለዚህ አያጭዱም። እንደዛ
ስለዚህ በመልካም ስራ የዘላለም ሕይወት ይታጨዳል። አመሰግናለሁ። በቃ የምፈልገውን ነጥብ እያስያዝክልኝ ነው። ያዕቆብ ላይ እንሄዳለን። ያዕቆብ ምዕራፍ 2 ከቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ ሰው በእምነት ብቻ ነው ወይንስ በስራና በእምነት?
Well እንግዲህ ወንድማችን ከመጀመሪያ ጀምሮ አንድ ያልተረዳኸው ነገር ስላለ እሱን clear ላድርግልህ አስቀድሜ።
Yes or no? Yes or no?
Okay፣ እሺ።
Yes or no?
Yes or no።
Yes or no?
ችግር የለውም። ኧረ አንዴ ረጋ በል እንዴ፣ ረጋ በል።
Go ahead.
እንዳንተ ሁላ እንትን ጊዜ ሳልገድል እየመለስኩልህ ስለሆነ ቀስ ብለህ ተረጋግተህ ለማንኛውም ግን እሺ፣ ይኸው ልነግርህ እኮ ነው፣ ልነግርህ ነው እኮ።
ቃሌ ሌላ ወሬ አልፈልግም። ወደ መልስ። ወደ መልስ።
አንዴ ተረጋጋ፣ ተረጋጋ። እሺ well የቤተክርስቲያን አባቶችም እንደሚነግሩን ይህ ክፍል የያዕቆብ መልእክት እንደሚነግረን አንዴ ቆይ።
Yes or no? Yes or no? ህግ አስቀምጠናል።
እሺ እኔ ችግር የለውም፣ ችግር የለውም።
አትጣስ።
ይሄ ክፍል ጽድቅ የሚያጸድቅ እምነት የሚፈጸመው በስራ እንደሆነ የሚናገር ነው። አለቀ።
ምን ምን ምን? አንዴ ድገሙ።
ይሄ ክፍል የሚያጸድቅ እምነት በስራ ፍጹም እንደሚሆን የሚያሳይ ነው። የሚረጋገጥ እንደሆነ የሚያሳይ ነው።
ስለዚህ ስራ የተለየው እምነት የሞተ ነው ማለት እንችላለን ማለት ነው።
እንዴ ይሄን ሉተርም ካልቪንም ምናምን እንዳለ confessional ኦች ሁሉ
ስለዚህ እምነትህ እንዳይሞት መልካም ስራ ያስፈልጋል ማለት ነው።
መልካም ስራ ከሌለ ሞቷል already። የህያው እምነት ማረጋገጫ መልካም ስራ ነው።
ስለዚህ እምነት ብቻ ሞተ ማለት ነው። Thank you። እምነት ብቻን እዚሁ ራስህ ቀበርከው። ወደ አራተኛው ጥያቄ የህግ ስራና ወደ አራተኛው ጥያቄ ወደ አራት ቀበርከው።
አንተ አይምሮ ውስጥ ያለውንማ ገና እንቀብራለን እንጂ
Thank you ቃሌ፣ thank you።
ወንድሜ ገና እንቀብራለን እና የእኛን ቀብረን ያንተን ቀብረን የእኛን እንተካለን።
አንዴ ጨርሻለሁ። በጣም አመሰግናለሁ።
ይሄ ነው የሚሆነው።
አንድ ጊዜ ሰው በስራው እንደሚጸድቅ ይናገራል አይናገርም? ስለዚህ ይህ ክፍል ሰው በስራው እንደሚጸድቅ ይናገራል አይናገርም?
ይሄ ክፍል የሚናገረው exact word ኡን ብቻ ሳይሆን ሙሉ አውዱን መናገር ስላለብን
ሰው በስራው እንደሚጸድቅ ይናገራል ወይስ አይናገርም?
እባክህ እንደው አታቋርጠኝ።
መልስልኝ።
ጊዜን ነው የምትገለው።
መልስልኝ።
ጊዜን ስለሆነ የምትገለው አታቋርጠኝ። መልስ ከሆነ የምትፈልገው መልስ አትፍራ።
እየሰማሁ ነው።
ስለዚህ መልስ ከሆነ የምትፈልገው አንዴ እባክህ ስማ።
ይናገራል አይናገርም? Please።
ኧረ እባክህ አንዴ ስማ እንዴ።
Yes or no ነው። ይናገራል ወይስ አይናገርም?
ጊዜን አትግደል፣ ጊዜን አትግደል። እንዴ ተረጋጋ።
በቃ ወደ ሌላኛው ጥያቄ፣ ወደ ሌላኛው ጥያቄ።
መልስ አትፈልግም። አየህ guys፣ ቀጥል።
ወደ ሌላኛው ጥያቄ፣ ምክንያቱም እየተናገርክ ስላልሆነ ወደ ሌላኛው ጥያቄ እሄዳለሁ።
ቀጥል።
ቀጣይ ጥያቄ፣ በህግ ስራና በመልካም ስራ መካከል ያለው ልዩነት ምንድን ነው?
ቀጥል ቀጥል። Well እንግዲህ ጳውሎስ እኔ በደንብ ስለምመልስ ማለት ነው በዚህ ጉዳይ ላይ የቤተክርስቲያን አባቶችም ጭምር ቅድም የጠቀስኳቸው።
ምንድን ነው ልዩነቱ? በመጀመሪያ ደረጃ ይለያያሉ ወይንስ አንድ ናቸው? በመጀመሪያ ደረጃ ይለያያሉ ወይስ አንድ ናቸው?
የሚለያዩበትም አንድ የሆኑበትም aspect አለ።
በምንድን ነው የሚለያዩት? የሚለያዩት ነገር
Thank you። እሺ፣ የሚለያዩበት አንድ ምክንያት ጳውሎስ የህግ ስራ ብሎ ሲናገር በጣም ሰፊ አውድ ያለው ነገር ይናገራል። ለምሳሌ አንተ ልደት
አጠር አድርገህ ንገረኝ። እሺ።
ምንድን ነው? አጠር ረዘም እየመለስኩልህ ነው። ረጋ ብለህ ስማ። እሺ፣ ለምሳሌ አንተ ልደት ቅድም በገላትያ ማብራሪያ ላይ፣ በገላትያ መልእክቱ ላይ ጳውሎስ የተናገረውን ተናግረህ ስለ ግርዘት አንስተሃል። የህግ ስራ ግርዘት፣ ሰንበት መጠበቅ፣ ስለሚበሉና ስለማይበሉ በሆነ አውድ በተነገሩበት ጊዜ መልካም ስራ ብሎ፣ መልካም ስራ ከመስራት አንታክት ብሎ ጳውሎስ ሌላ ቦታ ላይ በሚናገረው መልኩ ማለት ነው። በዛ መንገድ ስላልሆነ እየተናገረ ያለው የአይሁዳውያኑ ያንን እንትን እየተናገረ ስለሆነ፣ እነሱ የሚጠብቁትን ነገር እየተናገረ ስለሆነ እዛ ጋር አላቸው።
Okay፣ አንዴ modify ላድርገው። ይቅርታ።
አንተ ግን ቅድም አንተ ማታውቀው የህግ ስራ ትርጉም አለ።
ለክርስቲያኖች የተሰጠው አንዴ አንዴ ለክርስቲያኖች አንድ ጊዜ የኔ ጥያቄ ሰዓት ነው፣ ተውኩት።
እሱን ላብራራልህ አንዴ።
ወደሚቀጥለው ልሂድ።
ጭራሽ ጥያቄ ነው ከመጣ ደግሞ
ከ MKC ከ MKC ከመሰረተ ክርስቶስ፣ ያው መሰረተ ክርስቶስ ስለሆን ቃል በቃል ከእምነት መግለጫዋ የሰው ልጆች የሚድኑት በእምነታቸው ብቻ ነው፣ በስራቸው አይድኑም የሚለውን አሳይ።
እሺ፣ በመጀመሪያ ደረጃ እምነት ብቻ አንስተኸዋል።
አውጣው፣ መጀመሪያ አውጣው። መግለጫውን አውጣው፣ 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 አውጣው።
ኧረ ቆይ እንዴ፣ ሲጀመር እኮ የተሳሳተ ጥያቄ ነው የጠየቀው። እኛ መጽደቅ በእምነት ብቻ። ኧረ እባክህ ረጋ በል እንዴ፣ ረጋ በል፣ ረጋ በል።
አለ ወይንስ የለም? በእምነት ብቻ ይጸደቃል የሚል ከእምነት መግለጫ አለ ወይንስ የለም?
በሉ ላንብብላችሁ guys፣ አንዴ ጠብቁኝ።
ገጹን ንገረኝ፣ ንገረኝ ገጹን። እኔም እከታተላለሁ እዚህ ጋር። ገጹን ንገረኝ፣ ገጹን ንገረኝ።
እሺ፣ ኧረ አወጣለሁ። ቆይ አንዴ እንዴ ረጋ በል።
አዎ ንገረኝ ገጹን።
ኧረ እሺ አንዴ ላውጣው እባክህ እንደው።
Let's go. ሰዓቴን ተጠቀም please። አውጣ። አትሳት፣ አውጣ፣ አይዞህ፣ አውጣ፣ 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 አውጣ።
ኧረ እንዴ እኔ እጠቀማለሁ እንዴ፣ እንዳንተ እኮ እንትን አይደለሁም እኔ ጥያቄ ስለማልፈራ።
ንገረኝ፣ እኔ ላውጣልህ ወይ ከፈለክ።
እሺ ወንድሜ
እሺ፣ ገጹን
እኮ አንዴ እሺ ቆይ እኮ ላውጣው አንዴ document ኡና ልንገርህ ገጹ።
እሺ፣ ከምታወራ ታውጣው፣ አውጣው፣
ረበሽከኝ እኮ።
አውጣው please።
እሺ ወንድሜ እሺ፣ ኧረ አወጣለሁ።
እሺ፣
አንዴ ዘግቼ ነው ያስቀመጥኩትና አንዴ ላውጣው እንደው እባክህ እኮ ላውጣው፣ ገጹን ላውጣውና ልንገርህ ስንት ገጽ ላይ እኮ ገጹን ላውጣውና ልንገርህ ስንት ገጽ ላይ እንዳለ አንዴ እኮ ላውጣውና document ኡን ገጹን ልይ መጀመሪያ።
ለእኔ ንገረኝ፣ ለእኔ ንገረኝ። እኔ ከፍቼዋለሁ። ለእኔ ንገረኝ፣ ለእኔ ንገረኝ፣ ለእኔ ንገረኝ። እኔ ከፍቼዋለሁ። ገጹን ንገረኝ፣ ገጹን ንገረኝ። አታውቀውም። ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ።
በጌታ ማስረጃ ጠይቀህ ሊቀርብልህ ሲል እሪ።
ገጹንም ስለማታውቀው ወደሚቀጥለው ጥያቄ ገጹን ንገረኝ አልኩህ እኮ፣ እኔ አወጣልሃለሁ።
እሺ ቀጥል ቀጥል።
ስለዚህ ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ እንሄዳለን።
እኮ ላውጣው document ኡን እና ገጹን ልንገርህ። Document ኡ ገጹን እኔ በቃሌ ስለማላውቀው እኮ ነው document ኡን አውጥቼ ልንገርህ ያልኩህ።
ወደሚቀጥለው ጥያቄ እንሄዳለን። መጽሐፍ ቅዱስ ላይ አንድ ልብ ብለህ አዳምጠኝ። መጽሐፍ ቅዱስ ላይ መልካም ስራ ለደህንነት አያስፈልግም ተብሎ የተነገረ ክፍል አለ? አውጣና አሳይ። መልካም ስራ ለደህንነት አያስፈልግም፣
ስለምን ደህንነት ስለምን ደህንነት ነው የምታወራው? ደህንነት ስትል
ስለ መልካም ስራ የዘላለም ሕይወት ለመውረስ አያስፈልግም የሚል አንድ ጥቅስ አውጣና አሳይ። መልካም ስራ፣ መልካም ስራ።
ሲጀመር የዘላለም ሕይወትን ለመውረስ መልካም ስራ አያስፈልግም ብዬ እኔ claim አድርጌያለሁ እንዴ?
ስለዚህ የለም ማለት ነው። መልካም ስራ የዘላለም ሕይወትን ለመውረስ አያስፈልግም የሚል ጥቅስ የለም ባጭሩ የለም አይደለ?
ሲጀመር መልካም ስራ ከዘላለም ሕይወት ጋር ምንም ግንኙነት የለውም አልኩ እንዴ? የማልሞግተው ሀሳብ ብዬ እኮ ነው ያስቀመጥኩት።
Thank you በቃ መልሴን አግኝቻለሁ፣ መልሴን አግኝቻለሁ። Thank you ቃልዬ የሚል የለም ማለት ነው።
እሺ ወንድሜ።
ስለዚህ ስራ ለድነት አያስፈልግም የሚለው የለም።
ሲጀመር እኛም እንደዛ ብለን አልሞገትንም እኮ፣ ከአየር ላይ ነው የቀዳው እኮ ወንድሜ።
ዮሐንስ ወንጌል ላይ፣ ዮሐንስ ወንጌል ምዕራፍ 15 ከቁጥር 2 ፍሬ የማያፈራው በእኔ ያለው ቅርንጫፍ ሁሉ ያስወግደዋል። ፍሬ የማያፈራው በእኔ ያለው ቅርንጫፍ የተባለው ማን ነው?
ምን አገናኘው ከምናወራው ጋር?
ፍሬ ስለማፍራት ነው የምናወራው። መልካም ስራ አይደል እንዴ ወንድሜ? ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ሲል ፍሬ የማያፈራው የተባለው ማን ነው?
እያወራን ያለ ነው ስለ sola fide አይደል እንዴ? ስለ መቀደስ አለ። መልካም ስራ ለመቀደስ እጅግ በጣም ወሳኝ ነው።
ስለዚህ እያወራን ያለነው መልካም ስራ እና ስለ መልካም ስራ ፍሬ ስለማፍራት አይደል?
ስለዚህ እያወራን ያለ ነው ስለ ጽድቅ ነው እንጂ ስለ መቀደስ አይደለም። ርዕሳችን አይደለም።
ስለ መልካም ስራ እያወራን አይደል? ስለ መልካም ስራ ስለ ፍሬ ማፍራት እያወራን አይደል?
እያወራን ያለ ነው ስለ sola fide ነው እንጂ መልካም ስራ ምንድን ነው አይደለም የሚል አይደለም።
በቃ ችግር የለውም። መልስ የለህም፣ መልስ የለህም።
ርዕሳችን አይደለም።
በቃ it's okay, it's okay። መልስ የለህም።
ርዕሳችን አይደለም ሲጀመር እንዴ ጥያቄ ስለሌለ ነው የጠየቅኩህ አንተ ራሱ እንጂ ርዕሳችን አይደለም።
ሐዋርያት ስራ ላይ አውጣልኝ። ሐዋርያት ስራ ምዕራፍ 14፣ ሐዋርያት ስራ ዛሬ ሐዋርያት ስራ ምዕራፍ 14 ከቁጥር 22 21 22 ላይ አውጣው፣ አውጣው።
እሺ
የፈጠነ ነው። እኔ ላንብብልህ። እኔ ለቃሉ ቅርብ ስለሆንኩኝ እኔ ላውጣው።
መጽሐፍ ቅዱስ ላውጣ አንዴ ታገሰኝ። እሺ
እኔ ቅርብ ነኝ ለመጽሐፉ ላውራለሁ። በዚያችም ከተማ ወንጌልን እየሰበኩ እጅግ ደቀ መዛሙርትን ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግስት፣ ልብ ብለህ ስማኝ፣ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ይላል። ወደ እግዚአብሔር መንግስት በብዙ መከራ መግባት ያስፈልገናል ሲሉ ምን እያሉ ነው?
ወይ እንግዲህ ወደ እግዚአብሔር መንግስት በብዙ መከራ መግባት ማለት ወንጌል ሲሰበክ መጽሐፍ ቅዱስ በጣም በብዙ ቦታ ስለሚነግረን ማለት ነው። ለምሳሌ ጌታ ኢየሱስ ክርስቶስ የሚያሳድዳችሁ ሁሉ እኔን እግዚአብሔርን የሚያገለግልበት የሚመስልበት ጊዜ ይመጣል በማለት ይናገራል። እንደዚሁም ደግሞ
ሰው በእምነቱ ብቻ አይደለም ማለት ነው ወደ እግዚአብሔር መንግስት የሚገባው።
እባክህ እንደው አዎ፣ ጭራሽ እኮ ሲጀመር ከአውድ ጋር የማይገናኝ ነገር ነው የጠቀስከው።
ኧረ እባክህ
አንዴ ግን እባክህ እንደው ልመልስ።
ስለዚህ ሰው ወደ እግዚአብሔር መንግስት ለመግባት እሺ፣ አንድ ጥያቄ okay፣ ወደሚቀጥለው ጥያቄ እንሂድ።
ጠይቀህ መልስ አይመለስም ማለት ከባድ ነው። መልስ ልመልስልህ።
ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ እንሂድ።
ትጠይቃለህ፣ መልስ አትፈልግም። እንዴት ነው ጉዱ?
ወደሚቀጥለው ጥያቄ እንሂድ።
ኧረ ቀጥል ወንድሜ።
ሁላችንም በክርስቶስ ኢየሱስ የፍርድ ወንበር ፊት እንደምንገለጥ ታምናለህ?
አዎ፣ በ10 ጣቴ እፈርማለሁ። ከአንተ ራሱ ጣት ተበድሬ ሁላ እፈርማለሁ።
ለምንድን ነው የምንገለጠው በክርስቶስ የፍርድ ወንበር ፊት?
እውነተኛ አማኝ መሆንና አለመሆናችንን ለማስረገጥ ነው።
አሳየኝ።
ሐሰተኛ
እውነተኛ አማኝ መሆናችንና አለመሆናችንን ለማረጋገጥ ነው የሚለውን ከመጽሐፍ ቅዱስ አውጥተህ አሳየኝ። ጣራ ጣራውን አትይ፣ መጽሐፉን ክፈት።
ያዕቆብ ጣራ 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 ልኝ እንጂ ጭራሽ ከርዕስ ከማይገናኝ ነገር እያወራህ እኮ ነው።
ያዕቆብ ስንት? ያዕቆብ ስንት? ያዕቆብ ስንት?
ለማንኛውም ግን
ያዕቆብ ስንት? ያዕቆብ ስንት? ያዕቆብ ስንት? ምዕራፉና ቁጥር።
አንዴ ስማ እስቲ፣ ያዕቆብ ምዕራፍ 2።
ምዕራፍ 2 ቁጥር ስንት?
ከቁጥር 19 ጀምሮ፣ ከቁጥር 14 ጀምሮ።
እሺ።
14 ጀምሮ።
ከቁጥር ስንት? እሺ።
ከቁጥር 14 ጀምሮ እስከ ታች አንብብ፣ እስከ 20 እስከ 21 አንብብ።
ወንድሞች ሆይ ላነብልህ ነው። ኧረ የዛሬ debate ይለያል። ወንድሞች ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? እምነት ብቻ ገደል ገባ። ወንድም ወይ እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተ እያንዳንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው፣ እምነት ብቻ ሞተ። ነገር ግን አንድ ሰው አንተ እምነት አለ፣ እኔ ስራ አለኝ፣ እምነትን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ። ስለዚህ በእግዚአብሔር ፊት ለመቆም መልካም ስራ አስፈላጊ ነው እያልክ ነው። እኔን የደገፍከኝ by the way።
እኮ ሲጀመር እኮ አንተ ራሱ አሁን ያመጣኸው ጥያቄ እኛ የምንለው ነገር እንደማንል አስበህ ስለመጣ ነው እንጂ ለዛ ነው እምነት ብቻን በነገራችን ላይ እምነት ብቻን ማለት ነው አንተ ብቻ ሳትሆን እምነት ብቻን የሚሞግቱ ሰዎች በሙሉ እንትን የሚያደርጉት በዚህ ደረጃ misunderstand የሚያደርጉት እኛ የምንለውን ነው ያወራኸው።
ስለዚህ በእምነት ብቻ አይደለም ማለት ነው። ከስራ በቃ ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ ጨርሻለሁ።
ባዶ እምነት ብቻውን እንላለን እና የምንለውን እንደማንል አድርገህ አታውራ።
ቀጣይ ጥያቄ ቀጣይ ጥያቄ ቃሌ ቀጣይ ጥያቄ ቲቶ ቀጣይ ጥያቄ ብቻዋን ቀረች ብቻ ዛሬ። ቲቶ 3:8 ላይ።
አንተ አእምሮ ውስጥ ያለው እምነት ብቻ ብቻውን ይቀራል። ገና የእኛን እንተክላለን።
ቲቶ 3:8፣ ቲቶ 3:8 ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ ይላል። ሰው በመልካም ስራ በጥንቃቄ ባይጸና ምን ይገጥመዋል?
ይጠፋል።
ስለዚህ መልካም ስራ የሌለው ሰው ይጠፋል ማለት ነው። Thank you.
እንዴ እምነት ብቻ መልካም ስራ አያገልም። ስንት ጊዜ ልንገር?
ተመልሶልኛል። ተመልሶልኛል።
አንተ እያወራህ ያለው እኮ ስለምን መሰለህ? ስለ easy believism እንጂ ስለ sola fide አይደለም።
ተመልሶልኛል።
Easy believism ን sola fide ብለህ መተህ ግራ ገባኝ።
ተመልሶልኛል። ተመልሶልኛል።
እንዴ እንዴት ላይ መለስልህ ነው? እንዴት ልመልስ ነው የመጣሁት? በል ቀጥል።
Okay፣ ሌላኛው ጥያቄ ሰው በማመን ብቻ ነው የሚጸድቀው ወይንስ አምኖ በሚጠመቅ ሰዓት ነው የሚጸድቀው?
ሰው የሚጸድቀው በእምነት ነው።
ሰው በማመን ብቻ ነው የሚጸድቀው ወይንስ አምኖ በሚጠመቅ ሰዓት ነው የሚጸድቀው?
ሰው የሚጸድቀው በማመኑ ነው። መጽሐፍ ቅዱስ ደዘን ክፍሎች ይሄንን ይናገራሉ። ላውጣ፣ ላንብብ።
እሺ፣ ሰው አምኖ ሲጠመቅ ነው የኃጢአትን ስርየት የሚያገኘው ወይንስ ሲያምን ብቻ ነው?
ወይ አምኖ አልጠመቅም ካለ የኃጢአት ስርየት አያገኝም በጭራሽ።
አይ፣ አምኖ አልጠመቅም ካለ አላልኩህም። ሰው የኃጢአት ስርየትን የሚያገኘው አምኖ ሲጠመቅ ነው ወይንስ በማመኑ ብቻ ነው?
Well እንግዲህ ሰው በማመኑ የኃጢአት ስርየት ያገኛል፣ ይጸድቃል። ነገር ግን የሚያምነው ሰው ደግሞ እንደሚጠመቅ ጭምር ነው የሚያምነው።
ጥያቄ እንደዛ አይደለም። ጥያቄን twist አታደርገው። ሰው የኃጢአት ስርየትን የሚያገኘው በማመኑ ብቻ ነው ወይንስ አምኖ ሲጠመቅ ነው?
By the way እኮ እዚሁ እኮ መልሼልህ ነበረ፣ ግን ረሳኸው።
አንዴ እባክህ።
ሰው የኃጢአት እባክህ እንደው ይኸውልህ ልመልስልህ።
ሰው የኃጢአት ስርየትን የሚያገኘው በማመኑ ብቻ ነው ወይንስ አምኖ ሲጠመቅ ነው?
ይኸው። ሰው የኃጢአት ስርየት የሚያገኘው የሚጸድቀው በማመኑ ነው። ነገር ግን አንድ ሰው የሚያምነው
እንጂ በጥምቀት የኃጢአት ስርየትን አያገኝም። በጥምቀት የኃጢአት ስርየትን አያገኝም።
አንድ ሰው የሚያምነው ይኸው እየነገርኩህ እኮ ነው። አንድ ሰው የሚያምነው እንደሚጠመቅ ጭምር ነው።
በጥምቀት የኃጢአት ስርየትን አያገኝም ወይ?
በክርስቶስ አምኖ እንደሚጠመቅ ጭምር ነው።
በጥምቀት የኃጢአት ስርየትን አያገኝም?
እምነትና ጥምቀት አይነጣጠሉም።
እምነትና ጥምቀት አይነጣጠሉም።
ስለዚህ እምነትና ጥምቀት የማይነጣጠሉ ከሆነ ጥምቀትም ለኃጢአት ስርየት ይሆናል ማለት ነው። Inclusive ነው።
እምነት በቀደመበት ሁሉ።
ስለዚህ እምነት ብቻ ለኃጢአት ስርየት ይሆናል የሚለው ስህተት ነው ማለት ነው። እምነት በውስጡ ጥምቀት አለ ማለት ነው ለኃጢአት ስርየት። እንደዛ ነው
እንዴት አድርጎ ነው ስህተት የሚሆነው? እንዴት አድርጎ
እንደዛ ነው እያልከኝ ያለኸኝ? እንደዛ ነው ወይ እያልከኝ ያለኸው?
አየህ፣ አልሰማኸኝም ያልኩህ ለዛ ነው። ሰው በማመኑ ብቻ የኃጢአት ስርየት ያገኛል።
ስለዚህ ሰው አምኖ ሲጠመቅ ነው የኃጢአት ስርየት የሚያገኘው እያልከኝ ወይ እንግዲህ
የሚያምነው ግን እንደሚጠመቅም ጭምር ነው። ይኸው እኮ እየመለስኩልህ ነው። ሰው በእምነት የኃጢአት ስርየት ያገኛል፣ የሚያምነው ግን እንደሚጠመቅም ጭምር ነው። እምነትና ጥምቀት አይነጣጠሉም።
ስለዚህ እምነትና ጥምቀት ስለማይነጣጠሉ ሰው አምኖ ሲጠመቅ የኃጢአት ስርየት ያገኛል እያልከኝ ሰው የኔ ጥያቄ ሰዓት ነው።
Comprehend ካደረግከው ከተረዳ መረዳት የምትችል ከሆነ በቀጥታ ነው ሰው በማመኑ ይጸድቃል።
ማጠቃለያ መስጠት ትችላለህ።
ሰው በማመኑ የኃጢአት ስርየት ያገኛል።
ማጠቃለያ መስጠት ትችላለህ። ጨርሰናል። ማጠቃለያ 5 ደቂቃ።
እሺ እንግዲህ እሺ፣ 5 ደቂቃ።
5 ደቂቃ መውሰድ ትችላለህ።
Well እንግዲህ ወገኖች እሺ ልጀምር፣ ጀምር።
ላስጀምርልህ? ጀምር፣ ላስጀምርልህ። ቀጥል ቀጥል።
ጀምር። እንግዲህ ወገኖቻችን ዛሬ እንደሰማችሁት ነው። እምነት ብቻ ማለት ምን ማለት ነው የሚለውን ነገር አስቀድሜ ነግሬው ነበር። መጽደቅ፣ የእግዚአብሔር ልጅ መባል፣ okay፣ ወደ እግዚአብሔር መንግስት መግባት፣ ከኃጢአተኝነት ከሞት ወደ ህይወት መምጣት በኢየሱስ ክርስቶስ በማመን ነው አለ። ወንድማችንም ቅድም እንደሰማችሁት ምን አለ? አረ ልጅነት የሚገኘው በማመን ብቻ ነው አለ። Okay፣ ልጅነት የሚገኘው በማመን ነው አለ። በቃ okay። ታዲያ እነዛ መልካም ስራ ሲባል no, no, no፣ ልጅነት የሚገኘው በማመን ነው አለ። Well ስለዚህ በኋላ ላይ ደግሞ መልሶ መልካም ስራ ምንን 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 ያመጣና ከመዳን ጋር ያገናኘዋል። ድህነት ሰፊ ሀሳብ ነው። በድህነት ውስጥ መጽደቅ፣ መቀደስ እንደዚሁም ደግሞ መክበር የሚባሉ ሀሳቦች አሉ። እኛ እያወራን ያለ ነው በነገረ ድህነት ውስጥ ስራ አያስፈልግም አይደለም። ወንድማችን አስቦ የመጣው ደግሞ በነገረ ድህነት ውስጥ ስራ አያስፈልግም ማለት ነው እምነት ብቻ ብሎ ነው። ይሄንን ከየት አመጣው ሲባል እምነት ብቻን የሚቃወሙ ሰዎች መሰረታዊ ችግራቸው ይሄ ስለሆነ ነው። ለምሳሌ ይህንን መጽሐፍ ወንድማችን ሲያደለው አይታችሁታል። መድሎተ ጽድቅ ማለት ነው። እዚህ መጽሐፍ ላይ ብትመለከቱ እነ ሉተር ጭምር ስራ ምንም አያደርግም ብለዋል ብሎ ጽፏል። የዚህ መጽሐፍ ጸሐፊ ማለት ነው። So ይሄ common misunderstanding ነው። በነገረ ድነት ውስጥ ስራ አያስፈልግም አንልም። እምነት ብቻ ማለት እሱ አይደለም። ሰው የሚጸድቀው አስቀድሞ ከሞት ወደ ህይወት የሚመጣው በእምነት ብቻ ነው። ይህንን ቅድም ድንቅ ድንቅ በሆኑ የቤተክርስቲያን አባቶች ጄሮም፣ አምብሮሲያስተር እንደዚሁም ደግሞ ዮሐንስ አፈወርቅ አስደግፌ ተናግሬያለሁ። ስራ የሚባል ነገር እንደው በስራ መጽደቅን የከለከለ እንጂ መልካም ስራ አልከለከለንም፣ ስራ አልከለከለም ብሎ ዮሐንስ አፈወርቅ ይናገራል። Unfortunately ግን ወንድማችን የህግ ስራ የሚመስለው ምንድን ነው? ግርዘት። ከግርዘት በስተቀር የህግ ስራ ያለ ራሱ አይመስለውም፣ ወይም ደግሞ የህግ ስራ የሚባሉትን ነገሮች አያውቃቸውም። የህግ ስራ የሚባሉትን ነገሮች ሳያውቃቸው ምን ይላል? የህግ ስራ አያገባንም ይላል። ወንድማችን የህግ ስራ የማያገባህ እኮ ስታውቀው፣ ጳውሎስ የተናገረውን የህግ ስራ ከግርዘት በስተቀር አታውቅም። ጳውሎስ የተናገረውን የህግ ስራ ምንድን ነው ስትባል አታውቀውም፣ ግን አያገባህም። የማታውቀው ነገር እንዴት ያገባሃል? ሲጀመር አታውቀውም። Okay፣ logical ራሱ አይደለም። ሁለተኛ ወንድማችን እንደገና እምነት ብቻን የማይቀበለው ስል ጥምቀት እንደው ለድነት አይደለም ምናምን ስለሚሉ አንዳንድ ሰዎች ብሎ በጣም ብዙ ነገር አነሳ። ሉተር ጥምቀት ለድነት ይላል በቀጥታ ሲባል አያውቀውም መልሱ። እሺ confessional ኦቹ በቀጥታ ጥምቀት ለድነት ይላሉ። ታዲያ ችግሩ ምንድን ነው ሲባል እኔ እኮ ኦርቶዶክስ ነኝ ይላል። እንዴ ኦርቶዶክስ ነህ ወይስ አይደለም ሳይሆን ጥያቄው፣ okay ክርስቲያን ነው ወይስ አይደለም ሳይሆን ጥያቄው፣ እምነት ብቻን የማትቀበለው ሚስጥራትን የሚያገል ከሆነ ሚስጥራትን include የሚያደርጉትን እምነት ብቻ ለምን አልተቀበልከውም ነበር? መልሱን አያውቀውም። ምክንያቱም እምነት ብቻን አዛብቶ አይቶታል። እኛ ግን እምነት ብቻ ስንል ምን ማለታችን ነው? ሰው ያለምንም የህግ ስራ በእምነት ብቻ ይጸድቃል። ጳውሎስ የህግ ስራን በሁለት ከፍሏቸዋል። አንደኛ አይሁዳውያኑ የሚጠቀሟቸው እነዚህ ስርዓት ceremonial የሆኑ ህጎችን የህግ ስራ ብሏቸዋል። አዎ ለገላትያ ሰዎች ያንን እየነገራቸው ነበር። እንደዚሁም ደግሞ ሮሜ ላይ ባይፈጸሙ ኃጢአት ሊያመጡ የሚችሉ፣ ኃጢአተኛ ሊያደርጉ የሚችሉ፣ የሮሜ መልእክት ምዕራፍ 2 ጀምሮ ስትመለከቱ ህጉ አትመኝ ባላለ መመኘትም ባላወቅኩ ነበር እያለ ሲናገር አንድ ሰው በአንዱ ሲተላለፍ በሁሉም ተላላፊ ይሆናል ተብሎ የተጻፈለት የህግ ስራ የተባለ በአጠቃላይ ሙሴ የሰጠውን ከእግዚአብሔር የተቀበለውን ያንን ህግ የሚወክል ነገር አለ። ያንን የህግ ስራ በመፈጸም ጭምር እምነት አይገኝም ይላል ጳውሎስ። ወንድማችን የህግ ስራ ምን እንደሆነ ስለማያውቅ አያገባኝም። ለማንኛውም ከዚህ ሁሉ ነገር በኋላ ወንድማችን ይዞ የመጣው ነገር ምንድነው? ለድህነት ስራ አያስፈልግም የሚል assumption ይዞ መጣና እምነት ብቻ ፈረሰ አለ። ስለዚህ በተደጋጋሚ እንደምንነግራችሁ እናንተ ጋር ያለ የእምነት ብቻ ሞዴል free grace ወይም ደግሞ easy believism የተባለ በነገረ ድነት ውስጥ ስራ ምንም አያስፈልግም ብሎ የሚናገር ትምህርት ነው። ይሄ ደግሞ የእምነት ብቻ ተቃራኒ ነው እንጂ እምነት ብቻ አይደለም። ስለዚህ ይሄማ አዎ ልናፈርሰው ይገባል። ከእናንተ ሀሳብ ውስጥ ከእናንተ አይምሮ ውስጥ የምናፈርሰው ትልቁ ነገር ቢኖር ይሄን የተሳሳተ easy believism ነው።
እምነት ብቻ ፈረሰ አለ ወንድማችን። አንተ አይምሮ ውስጥ ያለው እምነት ብቻ አዎ ይፈርሳል። እኛ አይምሮ ውስጥ ያለውን እምነት ብቻ ደግሞ እንሰጥሃለን፣ ትቀበለዋለህ ማለት ነው። ያ እምነት ብቻ ደግሞ እንደዚህ ይላል፣ ሰው የሚጸድቀው በእምነቱ ብቻ ነው። ስራ የሚባል ነገር በጽድቅ ውስጥ አይገባም። እሺ ከዛስ በእምነቱ የጸደቀ ሰው ግን፣ አምኖ የጸደቀ ሰው ግን ከዛ ቀጥሎ ስራ መስራት አለበት። ካልቪን እንደሚናገረው ኢንስቲትዩት 3 ላይ ሶስተኛው መጽሐፉ ላይ 19ኛው ምዕራፍ ላይ እንደሚናገረው okay መጽደቅና መቀደስ የሚነጣጠሉ ነገሮች አሉ። አንድ ሰው ጸድቄያለሁ ብሎ የማይቀደስ ከሆነ የሚያጸድቀውን እምነት አልያዘም ማለት ነው ብሎ ካልቪን እንደሚናገረው ልክ እንደዛው የሚያጸድቅ እምነት የሚታወቀው በስራው ነው። ስለዚህ አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው ተፈጸመ ብሎ ያዕቆብ ተናገረ። እኛ ይህን እንቀበላለን። እንዴት አድርገን እንቀበለዋለን? ሰው በእምነቱ ብቻ ከሞት ወደ ህይወት ይመጣል። ከዛስ ከዛ ያ እምነት ፍሬ እያፈራለት ይወጣል። ያ እምነት ፍሬ እያፈራለት ይወጣል። ይህ መቀደስ ይባላል። የእምነት ብቻ ትምህርት ይሄ ነው። ብቻውን የቀረውና የፈረሰው የእምነት ብቻ version easy believism የተባለውና ወንድማችን ልደት አይምሮ ውስጥ እዚህ መጽሐፍ ላይ ያለው ወንድማችን የሚያድለው ማለት ነው። እዚህ መጽሐፍ ላይ ያለው የእምነት ብቻ version ነው። እሱ ደግሞ የፕሮቴስታንቶች እምነት ብቻ አይደለም። ተባረኩ።
እሺ ላስጀምር ቃሌ።
አንዴ ላስጀምረው። ቆይ ጀምር።
እሺ ውይይታችን እንደተመለከታችሁት ነው። እምነት ብቻ ከሚለው ሀሳብ ጋር ተያይዞ እምነት ብቻ ሲሉ ሚስጥራትን የለዩ እንደሆነ እና እንደገና ደግሞ እምነት ብቻ ሲሉ ደግሞ እንደገና መልካም ስራ ላይ ያለውን ነገር አሳይቻችኋል። በእርግጥ ወንድማችን ዛሬ half ኦርቶዶክስ እንደሆነ ነው የተመለከትነው። መልካም ስራ ለዘላለም ሕይወት ይሆናል ወይም ደግሞ የዘላለም ሕይወት ለማግኘት መልካም ስራ ያስፈልጋል የሚለውን በተደጋጋሚ ስጠይቀው አምኖልኛል። እኛ የምንፈልገው point ይሄ ነው። መልካም ስራ ለደህንነት ያስፈልጋል፣ መልካም ስራ ወደ እግዚአብሔር መንግስት ለመግባት ያስፈልጋል የምንለውን ሀሳብ ደጋግመን ስንጠይቀው ይህንን confess አድርጎ ስለዚህ ከዚህ በላይ ድል ከዚህ በላይ ውጤት ከየት ይመጣል? ሌላኛው እንደተመለከታችሁት ወንድማችን ከዚህ በፊት ሲጠየቅ የሙሉ ወንጌል ጥያቄ ሲጠየቅ አይ እኔ መሰረተ ክርስቶስ ነኝ እያለ ያወራ ነበር። ዛሬ ግን እሱ ሉትራን ሆኖ ደግሞ ሲጠይቀን ነበር። አንተ የሉተራን ቤተክርስቲያን አባል አይደለም፣ ስለዚህ አይመለከትም ስለ ሉትራን፣ ስለ ማርቲን ሉተር አንተ አንስተህ መተህ እኔን መጠየቅ አትችልም። ምክንያቱም የቤተክርስቲያኑ አባል ስላልሆነ አንተ የሚመለከትህ የመሰረተ ክርስቶስን የእምነት መግለጫ ይዘህ መተህ ከኔ ጋር መወያየት ነው። ሌላኛው በእምነት መግለጫ ላይ በቀጥታ መዳን በእምነት ብቻ ነው መልካም ስራ አያስፈልግም የሚል አለ ወይ? የለም፣ አላሳየንም። እኛ ግን ባይሆን ሃይማኖትና ምግባር የሚለው የቤተክርስቲያናችን የእምነት መግለጫ ላይ ሃይማኖት፣ ምግባር ሁለቱ በአንድነት በክርስትና ሕይወት ውስጥ ሲገኙ ደህንነትን የሚያሰጡ ቤተክርስቲያን ታምናለች፣ ታስተምራለች። ነገር ግን እምነት ይቀድማል፣ መልካም ስራ ደግሞ ይከተላል ብላ ቤተክርስቲያን በልክ ይህንን እምነት ታስቀምጣለች። ስለዚህ ከተመለከትነው ዋነኛው ነገር ምንድነው? የህግ ስራ የሚባለው ነገር ባጭሩ ጳውሎስ ሲቃወመው ያለና እኛም ወደፊት ስንቃወሙ የሚቀጥል ነገር ነው። በአጭሩ ከተዘረዘሩት ውስጥ እኔ ቅድም የህግ ስራ ሲባል ነዋይ ግርዘት ብቻ ነው አላልኩኝ። ይሄ ውሸት ነው። ግርዘት ብቻ ነው አላልኩኝ። ግን እንደ ማጣቀሻ ያህል ጳውሎስ ከህግ ስራዎች ውስጥ አንዱን ምንን ጠቅሷል አልኩኝ? ግርዘትን ጠቅሷል ብዬ አንዱን ተናገርኩኝ እንጂ ግርዘት ብቻ ነው የህግ ስራ የተባለው አላልኩኝ። So መልካም ስራና የህግ ስራ የተለያዩ ናቸው የሚልም ሀሳብ ተመልክተናል። So እኛ እያወራን ያለው ስለ መልካም ስራ ነው። ወንድማችን ቅድም ስጠይቀው ነው ሰው ለመዳን ማመን ብቻ ነው ወይንስ መልካም ስራ ያስፈልገዋል ብለን ስንጠይቅ፣ ወይንም ደግሞ ሰው በእምነቱ ብቻ ሳይሆን በስራ እንዲጸድቅ ታያለህ ወይ? ይሄን የመጽሐፍ ቅዱስ ቃል ትቀበለዋለህ? አዎ እቀበለዋለሁ። የዮሐንስ አፈወርቅን ተናግሬ ነበር። በእምነት ብቻ ሳይሆን በስራ የሚለውን የዮሐንስ አፈወርቅ homily ላይ እሱን ማምጥቻ አሳይቼ ነበር። በአጭሩ በእምነት ብቻ ይዳናል የሚባለው ሰው ሰራሽ ትምህርት እንጂ መጽሐፍ ቅዱሳዊ ትምህርት እንዳልሆነ አሳይተናል። እኛ በእምነት ይዳናል ስንል አምነን በጸጋው በሚስጥራት በኩል ልጅነትን እናገኛለን እያለን እንደሆነ ለሁላችሁም ግልጽ ነው። እኛ የጸጋውን እምነት እንቀበላለን። አምነን ተጠምቀን የጌታን ቅዱስ ስጋና ክቡር ደም ተቀብለን ያለ ስራ የእግዚአብሔር ልጅነት እናገኛለን። የእግዚአብሔር ልጅነትን ካገኘን በኋላ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ እንደሚናገረው በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ እንዲል፣ እንደገና ቲቶ 3:8 ላይ ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት በመልካም ስራ እንዲጸኑ አስረግጠህ ንገራቸው እንደተባለ በመልካም ስራ የምንጸናው አስቀድመን በጸጋ የእግዚአብሔር ልጆች ስለሆንን ነው። ታዲያ እምነት ብቻ የሚለው ትምህርት ጥምቀትን exclude ካደረገ okay፣ ግን ወንድማችን ዛሬ ሲያብራራ ከሌሎቹ ፕሮቴስታንት totally የተለየ ነው። እንዳንተ የሚያምን ፕሮቴስታንት ካለ እኔ በጣም በጣም ነው የምደመመው። መልካም ስራን ከዘላለም ሕይወት ጋር ሰፍቶ የሚያወራ ፕሮቴስታንት ካለ ምናልባት ወይ አንተ የመሰረትከው church ውስጥ ይሆናል እንጂ ውጪ ሚዲያ ላይ የምናየው የትኛውን ፕሮቴስታንት ይሄ የእምነት መግለጫን ጨምሮ መልካም ስራን ከዘላለም ሕይወት ጋር ሰፍቶ ያስቀመጠ ፕሮቴስታንት አላየሁም። ዛሬ ግን ከውይይታችን የተነሳ አምነሃል አንተም። ይሄ በጣም ደስ የሚል ነገር ነው። በነገራችን ላይ ከውይይት ውስጥ ማስተዋል ያለባችሁ ነገር ተወያያችን የኛ የምናምነውን እምነት የሚቀበል ከሆነ የምንፈልገው point ያ ነው። በቃ በማወቅም ሆነ ባለማወቅ ወንድማችን ቅድም መልካም ስራን ከዘላለም ሕይወት ጋር አገናኝቼ ስጠይቀው በተለይ ሮሜ 6:7 ላይ እና እንደገና ደግሞ እዚህ ቲቶ ምዕራፍ 3 ከቁጥር 8 ላይ ባይጸኑ ምን ይሆናሉ አልኩት። በመልካም ስራ ባይጸኑ ይጠፋሉ። ስለዚህ ለመጽናት ምን ያስፈልጋል? መልካም ስራ። እምነት ከስራ ጋር ሲተባበር የሰው ልጅ ምን ይላል? ይጸናል። ከጸና የት ይገባል? ወደ እግዚአብሔር መንግስት ይገባል። እንደዚህ ደረጃ ነው ያሳመን ነው የምላችሁ ዛሬ። እንደገና ስራ የተለየው እምነት ምንድን ነው? የሞተ ነው። ስለዚህ እምነት ብቻውን የሞተ ነው። እንዳይሞት ምን ያስፈልገዋል? መልካም ስራ ያስፈልገዋል። ይሄንንም ወንድማችን አምኗል። So almost ከፕሮቴስታንቱ ትምህርት ወጥቶ ለክርስትናው ትምህርት ቀርቦ ነው ያየነው ዛሬ። ይሄ ይበል የሚያሳይ ነው። እግዚአብሔር አምላክ ይሄንን ዛሬ በዚህ ሁሉ ህዝብ ፊት ስላሳየ በእውነት የተመሰገነ ነው። እኔ ይሄንን በማየቴ የሆነ በጣም ደስ ብሎኛል። ስለዚህ ነገ መታችሁ ፕሮቴስታንቶች record ኡን ትሰማዋለህ። ወንድማችን የተናገርካቸውን አትገረም። ሰው ለመዳን እምነት ብቻ ነው የሚያስፈልገው ሲሏችሁ የምጠይቃቸው የመጀመሪያ ጥቅሶች ማርቆስ 16:16፣ ቲቶ 3:8፣ ሮሜ 2:6 እነዚህን ነገር መጠየቅ ይኖርባቸዋል። ለመተማመን በቤተክርስቲያን ታሪክ ውስጥ ማለት ነው። በቤተክርስቲያን ታሪክ ውስጥ በእምነት ብቻ። Okay, anyways ጨርሻለሁ። እግዚአብሔር ያክብርልን። የኔ ግን አልጮህም።
እሺ ወንድማችን እንግዲህ እግዚአብሔር ያክብርልኝ።
ለምን እንደሚጮህ አላውቅም።
ምን አልከኝ?
የኔ አልጮህም፣ ያንተ ብቻ ለምንድን ነው የሚጮኸው? ለምን ነው የሚጮኸው?
እሺ ድምፅ ቀንሰ ይሆናል እንግዲህ።
የኔ አልጮህም እና ለማንኛውም እግዚአብሔር ያክብርልን።
ስንት ደቂቃ ሞልተው ነው?
እናመሰግናለን።
13 ደቂቃ ነው የሞላው።
5 ነው የሞላሁት። መልካም ጊዜ ይሁንልህ ቃልዬ፣ ስለነበረን የውይይት ጊዜ ከልብ አመሰግናለሁ።
እሺ ወንድሜ እኔ የምልህ እሺ እሺ ልትወጣ ነው?
ተባረክ።
እሺ ውጣ ውጣ።
Okay፣ እናንተ ምርጦች ቆንጆ ውይይት ነበረን። To be honest ዛሬ በጣም ተመችቶኛል። ደስ የሚል ነበረ። ጌታ እግዚአብሔር ረድቶናል ብዬ አምናለሁ። በእውነት ጌታ እግዚአብሔር ረድቶናል ብዬ አምናለሁ። እኔ ነኝ የማስገባው። እሺ moderator ኦች እኔ ነኝ የማስገባው። እሺ please መግባት አለባቸው የምላቸውን ሰዎች እኔው ራሴ ያስገባለሁ። Please moderator ሁላችሁም okay ፍቀዱልኝ፣ እኔ አስገባለሁ። ወንድሞች ላኩልኝ እና አኬ ምናምን እና አኬ ሌሎች እነ ዮባ ሌሎቻችሁ ወንድሞች የተባላችሁ እነ ተመስገን እነ ባሮክ ላኩልኝ። እነ ናቲ አኬ የለም እንዴ?
ገራሚ ነው ልደትሻ እንዴ!
አይ ቆንጆ ነበረ። የታሉ ሌሎች? ክፍት ቦታ ይዤ ልጠብቅ። አዎ ዮባ አለ። Okay አኬ፣ ሌሎቹ እነ ጋዲ እነ ዮሐድ ምናምን የሉም። ሌሎች ወንድሞች በቃ ሲመጡ አስገባችኋለሁ። አኬን ያየሁት መስሎኝ ነበረ። በጣም ብዙ ሰው ነው request የላከውና
አሎ አይታይም እንዴ?
Guest ላይ አኬ።
ገብቷል እንዴ? Okay
ልትሳደብ ነው እንዴ?
እሺ okay። እንኳን ደህና መጣችሁ።
እንኳን ደህና ቆየን፣ እንኳን ደህና ቆየን። ቀይ አበራ ነው እንዴ?
ቀይ ነገር አበራ። ሁላችሁ እንኳን ደህና መጣችሁ።
ይሰማል? ብሩስ?
ይሰማል ግን ትንሽ ቀይ ነገር።
ቆይ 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 ኔትወርክ ይልቅ።
ባሮኬ፣ ዮባ፣ አንትሽ፣ ኑሃሚን፣ ክርስቶፎረስ፣ ናቲ፣ ተሜ እንኳን ደህና መጣችሁ። ሁላችሁ እንዴት ናችሁ? በድጋሚ
ቆየን። ልደቱ እኮ ቃለ ሕይወት ያሰማልን። እጅግ በጣም ደስ የሚል ውይይት ነበረ። እንግዲህ okay ብቻ እንግዲህ ያው ብቻዋን ስትቀር አይተናልና በጣም በሚገርም ሁኔታ እንደቀደም እንዳልከው አንተ ሙሉ የክርስትናን ወይም ክርስትና የሚያስተምረውን ትምህርት እምነቱን ይዞ ነው የወጣውና ወይ ከሚጠየቀው ጥያቄ ፍርሃት ነው ወይም ደግሞ እንዳልከው እንግዲህ አዲስ የሆነ እምነት ጀምረው ነው እና በሚገርም ሁኔታ ቤተክርስቲያን ምን እንደምታስተምር በትክክል እርሱ ራሱ አንጸባርቆት ወጥቷል እና በጣም ደስ የሚል ጥሩ ውይይት ነበረ። ልደትሻ ከመለሳቸው መልሶች ውስጥ በጣም ትዝ ይለኝ የነበረ well እንግዲህ ነበረ፣ ብዙ ጊዜ ተደጋጋሚ ሲመለሱ ከነበሩት ውስጥ ማለት ነው። እና ብቻ በድጋሚ ተቀብራለች እና ያው ብቻ የምትባለዋ ነገር አስፈላጊነቷም እንደማይታየን በደንብ አዎ ቀባብሯት ሄዷል እና ያው ባህላዊ አቀባበር ስርዓቷን ፈጽሞላታል።
ጥቅሟም ብዙ እየታየን አይደለም።
እንግዲህ ቃሌም አምኗል፣ ነገ ደግሞ በወንድሞቹ ይቀጠቀጣል የሚለውን እንትን አረጋግጦልን ሄዷል እና ደስ የሚል ውይይት ነበረ። እግዚአብሔር አምላክ ጸጋውን ያብዛል ብሮስኪ፣ በጣም ደስ ይላል።
እሺ፣ በጣም thank you ባሮኬ፣ እናመሰግናለን። እንግዲህ ሁላችሁም ሀሳብ ትሰጣላችሁ፣ አንድ በአንድ ሁላችሁም እድል ይደርሳችኋል። ቀጥል አኬ። አኬ አለ?
ብሮስ።
ቀጥል አኬ።
ቆይ አንዴ እንትን በሳፋሪ ፓኬጅ የሙሉ አንዴ
እሺ።
መሀል ላይ እንዳይቋረጥብኝ በሱ ልሙላ አንዴ፣ ይቅርታ።
እሺ።
የሉጣ መሰለኝ ብሮስኪ።
እሺ።
ይሰማል?
ይሰማል፣ አዎ፣ በደንብ ይሰማል።
Obboleessoo baay'ee gammadee jira። በጣም ደስ ብሎኛል። በጣም ጸዴ ውይይት ነበረ። እግዚአብሔር ይስጥልን። ብድር ይወዳል መሰለኝ በተደጋጋሚ ያንተንም ጣቶች ተበድሬ እፈርማለሁ ይላል እና የጣት ብድር እንኳን ቢቀር እንደ ሀሳብ እሱን እላለሁ። ሁለተኛ የተወሰኑ ነገሮችን ለመያዝ እየሞከርኩ ነበር እና እምነት ብቻ ስንል ስራ አያስፈልግም ያለ scholar አምጣ አለና ከእምነት መግለጫ ላሳይ ሲባል አይ የለም ማለት ነው አለ። Scholar ማለት አንድ ሰው ነው አይደል? አንድ አዋቂ የተባለ ሰው ነው። የእምነት መግለጫ ማለት ደግሞ ቸርቿ እንዲህ ነው እምነቴ ብላ ያብራራችው ነው። አሁን የእምነት መግለጫ ላሳይ ሲባል scholar ካልሆነ አልቀበልም ማለት ምን ማለት ነው? ለሱ በጣም የሚከብድበት አንድ ሰው ሲያወራ ነው ማለት ነው። ሰው የእምነት መግለጫውን በሰው በኩል ማድረስ ነው ማለት ነው። እንደዚህ አይነቱ የአባ ገብረ ኪዳንን ቪዲዮ ለማሳየት ሞክሯል። አንደኛ ሃይማኖት አይደለም፣ ሁለተኛ ነገር ደግሞ ያለ ቦታው ነበር ሲያሳይ የነበረው። ምክንያቱም መጀመሪያ ላይ ልደት ሲያሳይ የነበረው እምነት ብቻ ይሉና ጥምቀትን ያገላሉ፣ እምነት ብቻ ይሉና ቅዱስ ቁርባንን ያገላሉ። ስለዚህ እምነት ብቻ የሚለው ትምህርት መጽሐፍ ቅዱሳዊ አይሆንም፣ አባቶችም ሐዋርያትም አያውቁትም የሚለውን ነበር ያሳየው። የከፈተው የአባ ገብረ ኪዳንን ነው። ምን ለማሳየት? ከምን ጋር ተገናኝቶ? ሲኦል ስላለ ሰው እኮ ነው እየተወራ ያለው። ከጅምሩ ስላልዳነ ሰው ማለት ነው። ሲኦል ያለ ሰው ነው የተወራው። ከጅምሩ ደግሞ ሃይማኖት አይደለም። በበጎ ስራ መጽናት የዘላለም ሕይወት ይሰጣል ወይ የሚል ጥያቄ ተጠየቀ። አዎ አለ። So የፕሮቴስታንት ትምህርት ለዘመናት ሲወራ የነበረው ፈረሰ ማለት እኮ ነው። የውይይቱ ዋናው ዓላማ ይሄ ነው። ግቡን መጥቷል ብዬ አስባለሁ። የዘላለም ሕይወት ይታጨዳሉ። ያው በምን? በመልካም ስራ። So የእኛ እምነት ይሄ እኮ ነው። አግኝቶታል ማለት ነው። አዎ፣ ስራ የሌለው እምነት የሚያጸድቀው አለ ቃል በቃል። ስራ የሌለው እምነት የሞተ ነው ወይ ወይም ተብሎ ለተነሳው ሀሳብ ቃል በቃል ምን አለ? የሚያጸድቀው እምነት የሚፈጸመው በስራ ነው አለ። So የሚያጸድቀው እምነት የሚፈጸመው በስራ ከሆነ፣ የሚያጸድቀው እምነት ራሱ ከስራ ሲለይ የሚሞት ከሆነ፣ እምነቱ እንዳይሞት፣ የሚያጸድቀው እምነት እንዳይሞት ስራ ያስፈልገዋል። ያ ማለት እምነትም ስራም ለድህነት ነው ማለት ነው። ቃል በቃል ምን ብሏል? አንነጥለውም ብሏል። ቀጥሎ እንደው ቢያመጣ እዚህ ውስጥ ያሉ ሰዎች፣ MKC ያሉ ሰዎች ለወደፊት ቢያመጡት ደስ የሚለኝ ቸርቿ እምነት ብቻ ስትል ጥምቀትንም መልካም ስራንም አያገልም ብላ ያለችበት ቢያመጡ ጥሩ ነው። ምክንያቱም ቃሌ ብዙ ጊዜ ቸርቿ ማትለውን በራሱ ያምናል፣ ፕሮቴስታንቶች የማይሉትን ይልና እኛ አንድ ነን የሚል አይነት ድራማዎችን ሲፈጥር ስለምናይ ማለት ነው። በተደጋጋሚ እምነት ብቻ ስንል መልካም ስራን አያገልም ብሏል። So አለቀ ማለት ነው። ካላገለለ እምነት ለድህነት ነው ሲል የማያገለው ስራ ለድህነት ነው ማለት ነው። ምክንያቱም ለእያንዳንዱ እንደየስራው ስለሚቀበል። የመጨረሻ እዚህ ውስጥ ያሉ ፕሮቴስታንቶች እኔ በጣም የምታዘበውን ነገር ልንገራችሁ። ቅድም ምን እያሉ ነበር? እዛ ሄጄ የተወሰነ comment አይቼ ነበርና ስለ ጥምቀት በተወራበት ጊዜ ቆይ ልደት ጥምቀት የሚለው ውሃው ነው እንደ H2O ነው እንደ ምናምን ይላሉ። እና ቃሌ እኮ የሆነ ሰዓት ጥምቀት ለድነት ብሏል guys። ልደትን የተቃወማችሁ መስሏችሁ ራሱ ቃሌን ነበር ስትቃወሙ የነበረው ፕሮቴስታንቶች፣ እና በዚህ ልክ አታስተውሉም ማለት ነው። የመጨረሻ ጥምቀት ከኃጢአት ያነጻል ወይ ተብሎ ለተጠየቀው ጥያቄ ምን አለ መልሱ? የእሱ መልስ ምን ነበረ? በደንብ አስተውሉ። እምነት ከቀደመ አዎ አለ። እዛ የነበራችሁ ጀግና ምናምን ስትሉ የነበራችሁ commentator ኦች ከእናንተ ፈጽሞ የተለየ እምነት እኮ ነው የተናገረው። እምነት የሚቀድም ከሆነ አዎ ጥምቀት ለኃጢአት ስርየት ነው አለ። So የእኛም እምነት ይሄ ነው ማለት ነው። So ቃሌ ወደ ኦርቶዶክስ እየሄደ ነው እና መንገዱ ቀና ነው። ልብህ ብቻ በዚሁ ይቀጥል። በተደጋጋሚ ተረጋጋ ምናምን አይነት ነገሮች ግን ያው ብዙ ጊዜ ማስተውላቸው የእሱ አካሄዶች ናቸው። ያው ነገር ፍለጋ ነው የሚመስሉት እውነት ለመናገር፣ ምክንያቱም በሚጠየቅበት ሰዓትና ልክ በተያዘበት ሰዓት ሁሉ ተረጋጋ፣ ረጋ በል፣ ሰከን በል አይነት ነገር ይላል። So ይሄ ውይይት የማበላሸትና ነገሮችን የመሸፈን አካሄድ ነው የሚታየኝ እሱ ነገር ላይ። በተረፈ ጥሩ አካሄድ ነው፣ ደስ ብሎናል። ውይይቱ በጣም ጸዴ ነበር። ቃለ ሕይወት ያሰማልን፣ የአገልግሎት ዘመንን ያርዝምልን። ኦቦሌሶ እግዜር ይስጥልኝ።
Thank you ዮባ፣ ቆንጆ እይታ ነው። ቆንጆ እንትን ያስቀመጥከው። Okay አቄ የሰራልህ እንትን
አለው። አዎ፣ ግን ይቀጥል ዲያቆን።
በቃ ክሪስ ትቀጥል እናንተ ቀድሞ ስለገባ ክርስቶፎረስ፣ ከዛ ወደ አኬ ወደ አንተ እመጣለሁ።
ክርስቶፎሮስ ከመቀጠል በፊት አንድ ማስታወቂያ ተናገር ተብዬ ረስቸው ነው እና በዚሁ አጋጣሚ በቅርቡ ከአሜሪካ የምትመጡ ሰዎች ካላችሁ ከዲያቆን ሕዝቅያስ ጋር የምታመጡት እቃ ስላለ ነው እና ትንሽ ነገር እንድታናግሩን ወይ ለዲያቆን ሕዝቅያስ ወይ ለእኔ ጻፉልን። Thank you፣ አመሰግናለሁ። ቀጥሉ።
August ላይ እመጣለሁ። የት ናቸው? ሕዝቅያስ?
እኔ እኮ ወደ ባሌ ጎባ አላልኩም guys።
ኧረ እባክህ እኛን ለመንካት ነው። አኬ ወጥቶ እንዳለ አኬ።
ቀጥል። እሺ ይባላል። አሁን ይህ ምን ይባላል?
አጭር ነገር ነው የምናገረው። ያው ስለተገለጠ በቅድሚያ ሁላችሁንም ሰላም ብያለሁ። ከላይም ያላችሁ ወንድሞች፣ ከስርም ያላችሁ እህት ወንድሞች፣ በመጀመሪያ ቃሎትን ያሰማልን ለትሻ ዮባም ቃሎትን ያሰማልን። እውነት ለመናገር እንዴ ምንድን ነው ከአንድ ኦርቶዶክሳዊ ጋር እየተከራከረ ነው ወይስ ምንድን ነው እያልኩ ነበር መሀል ላይ። እና ምንድን ነው ያልተቀበለው እኮ እያንዳንዱን ነገር check ስታደርገው already እኛ የምናምነውን ነገር ነው እያምን የነበረው። ጥምቀትንም ቅድም ኢዮብ እንዳነሳው አዎ ለኃጢአት ስርየት ይሆናል ለመዳን ይሆናል በሚል አይነት መንገድ ነበር እያነሳ የነበረው። እንደገና ደግሞ የያዕቆብ መልእክትንም እኔ በጣም እየደነቀኝ ነበር። ግን አንድ ነገር በደንብ የምትሄዱበት ለምን ነበር ሉተር የያዕቆብ መልእክትን ገለባ መልእክት ያለው? Okay እምነት ምንድን ነው ስራ ለመዳን አይሆንም በሚል ነው እንግዲህ ከማውቀው ድረስ። ከዚህ የተለየ ነገር ካለው ምናልባት አኬ ልትሄድበት ትችላለህ። የያዕቆብ መልእክትን አልቀበለውም ብሎ ያለበት ምክንያት ሰው በእምነት ብቻ ሳይሆን በስራ ይድናል ወይም ደግሞ ይጸድቃል ብሎ ፊት ለፊት ስለሚናገር ይህንን ነገር ደግሞ ሉተር ስለማይቀበል ነው እንጂ የህግ ስራን በመቃወም አይደለም ሉተር በነገራችን ላይ እምነት ብቻ ያለው። ስለዚህ ይህም በጣም የደነቀኝ ነገር ነው። እንዲያውም የያዕቆብ መልእክትን ላለመቀበል እኮ አይ ለተበተኑት ለ12ቱ ነገደ እስራኤል እንደዚህ እንደዚህ ይላልና ላላመኑት ነው፣ ለአይሁድ ነው፣ ለክርስቲያኖች አይደለም ምናምን ነበር የሚሉት። ግን መልእክቱን ስንመለከት እንግዲህ የትኛውን መልእክት ቢጻፍ በመጀመሪያ ደረጃ የሚታወቀው ለክርስቲያኖች ነው የሚጻፈው እንጂ ላላመኑት እንዴት ይጻፋል? እና የያዕቆብ ምዕራፍ 1ንም እዛው ያዕቆብ ምዕራፍ 2ንም ስንመለከት በኢየሱስ ክርስቶስ ያለውን እምነት ላገኙ ብሎ ክርስቲያኖች እንደሆኑ ነው የሚናገረው። እኛ ለክርስቲያኖች የጻፈ መልእክት ነው፣ እኛን ይመለከታል ብለን ለማስረዳት ይህንን ስንጠቅስ እነሱ ግን no ለእኛ አልተጻፈም እንዲያው ለአይሁድ ነው ምናምን እንደዚህ አድርገው ጭራሽ ቅዱስ ያዕቆብም የአይሁድ አስተማሪ አድርገውት ነበር እንግዲህ የሚከራከሩ እና ዛሬ በጣም የሚገርም ነው በእውነት በጣም ትልቅ ለውጥ ነው ማለት እኔ ራሱ ከዛ ሰፈር ያለው reaction ምን ሊሆን ይችላል? እስቲ እንግዲህ እናያለን። እና በጣም ደግሞ የደነቀኝ አንድ ነገር አለ። ይችን ብዬ ልጨርስ እና በደንብ እናንተ ሄዱበት። እዚህ ጋር ልደትሻ ስትጠይቀው እሱ እምነት ብቻን እያፈረሰ ነበር እና እሱ ቤት እንዳጋጣሚ መሀል ላይ ሄድኩ እስቲ ምን አይነት comment አለ ብዬ ማለት ነው። እና በልብ ቅርጽ አድርገው እምነት ብቻ የሚለውን viral አውጥተውታል። እና በጣም ነው የሳኩት ለመናገር ማለት ከላይ አፍርሰዋል እና ከታች defend እናድርገው ነው ወይስ ምንድን ነው እያልኩ ነበረ። እና ቃሌ ይበርታ በዚህ በጣም አሪፍ ነው። ያው አንዳንድ ደስ የማይሉ ነገሮች ያሉት ይታወቃል፣ ግን በእርግጠኝነት ለውጥ ያመጣል ብዬ አስባለሁኝ። ይህንን ነው ማለት የምፈልገው። ቃሌን ያሰማልን። በድጋሚ አመሰግናለሁ። ልደትሻ።
እሺ፣ thank you ክርስቶፎረስ፣ እናመሰግናለን። እነሱ ቤት ያለው comment እያዩ ነበርና ቃሌ የ debate ኦናና እዛ አካባቢ ያለ ሰው
የ debate ምን?
የ debate ኦናና የእግር ኳስ ተጫዋች አለ የተመታ አስበይ።
ምንም አያገባም።
በቃ።
ሰውዬው እ?
ዝም ብሎ ነው የሚገባበት የተመታው ሁላ።
የተመታው ሁሉን የሚገባበት ደስ ይላል። አይ እንግዲህ
አሁን ቀልዱን ተውና ስማ፣ አሁን ቀልዱን ተውና እኛ ግን ምንድን ነው የምናምነው እዚህ ውስጥ ያለ ነው?
እ?
ቀልዱን ተውና እኛ ግን ምንድን ነው የምናምነው ይላል። ግማሹ ደግሞ ሁላችሁም እንደ ቃሌ ነው የምታምኑት ወንጌላውያን ይላል። ከራሳቸው side ነው።
አይ ያው አንዳንዴ ምንድነው ውይይት እኔ እንግዲህ ካለኝም ልምድ ትላለህ፣ ተሞክሮ ትላለህ። በተለይ የፕሮቴስታንት ወንድሞቻችን አንዳንዶቹ ወይ እምነታቸውን አያውቁትም፣ even በቃ እንመልሳለን ብለው የሚመጡት ራሱ ማለት ነው። አንዳንዶቹ ደግሞ እዚህ ጋር በቃ በፕሮቴስታንቱ ፊት የሆነ የለም አሁን የሆነ ከመጽሐፍ ቅዱስ ጋር በጣም ፍጹም የተጋጨ ሀሳብ ምናምን አለ ፕሮቴስታንት ውስጥ እንደሚታወቀው። እና ግን ህዝቡ ግን ያ እንዲሰማው ህዝቡ ያንን እንዲሰማ ስለማይፈለግ ሊክዱ ይችላሉ፣ ከመቶ ሊዋሹ ይችላሉ። ለምሳሌ ጥምቀት ያድናል የሚለው ውሸት ነው፣ አይታመንም። በተለይ ኢትዮጵያ ውስጥ በጴንጤኮስታል ውስጥ በተለይ ማለት ነው ያለው ጭራሽ አይታመንም። በመሰረተ ክርስቶስ አይታመንም። ጥምቀት ለድህነት ነው ተብሎ አይታመንም። ሰው ከዳነ በኋላ የሚጠመቀው ነው ተብሎ የሚነገረው። እና ግን እዚህ ጋር ሲመጣ ግን እንደዚህ አይነት የሆነ በቃ የሆነ ስልት ፈልጎ እንደምንም ብሎ እንደው እንደዛ ለማስመሰል ምናምን የሚሞከር ነገር ይሰራል እና እሱ ያልተወደደ ነው። እውነቱን ለመናገር ክርስቶስ እኛ by the way genuine ነን፣ ጌታ በሚያውቀው ማለት ነው። ቤተክርስቲያናችን የምታስተምረውን እንናገራለን። የማታስተምር ቤተክርስቲያናችን የምታስተምረው okay genuinely ለምሳሌ ቤተክርስቲያናችን ጥምቀት ለድህነት ነው እያለች ግን ገና ለገና የሆነ ጥምቀት ለድህነት ነው ሲባል ድንግጥ እንዳይሉ ብለን ጥምቀት እኮ ያድናል አንልም፣ እንደዛ ብለን አንልም። ቤተክርስቲያኒቱ እንደ ቤተክርስቲያን officially ማለት ነው officially የምትል ከሆነ ከዛ ውጪ እምነት ብቻ ሲባል ሉተር ለምሳሌ ጥምቀትን አላስወጣም ተብሏል። ትክክል ነው። ሉተርም የደረሰበት ተቃውሞ ይሄ ነበር። By the way ፕሮቴስታንቲዝም ልክ ሲነሳ ሉተር ላይ እኮ መሆን የደረሰበት እምነት ብቻ ትላለህ፣ መልሰህ ደግሞ ጥምቀትን ትጨምራለህ እንዲህ ያሉት ራሳቸው ፕሮቴስታንቶች ማለት ነው። ስለዛ ለእንደነዚህ አይነት ሰዎች መልስ ይመልስ ነበር። ግን ልደት በጣም ጥሩ የመለስከው መልስ ምንድን ነው? እዚህ ጋር እኔ ልወያይ የመጣሁት እምነት ብቻ በሚሉ ሀሳብ እኮ ከሉተር ጋር አይደለም ከአንተ ጋር ነው። ከሉተር ጋር ራሱ መጥቶ ያናግረኝ እንዲህ ወይ ሉትራን መጥቶ ያናግሩኝ። አንተ ግን እምነት ብቻ ስለምትል አንተ እምነት ብቻ ስትል ጥምቀትን እያገለልክ ነው፣ ስህተት ነህ brother፣ እየተመለስ ነው። በእርግጥ አሁን ወንድማችን ቃሌ ብዙ ነገር የተመለሰ ነው። ቅድም ስትል ነበር ኦርቶዶክስ ምንም እኔ መልካም ስራ ለዘላለም ሕይወት ያስፈልጋል ያለ ጭራሽ እኔ ፕሮቴስታንት እኔ በጌታ ለዘላለም ሕይወት መልካም ስራ ያስፈልገናል። ይህ በጣም ትልቅ confession ነው።
በጣም
በጣም ትልቅ confession ነው። አዎ ይህ እኮ እንዴ መልካም ስራ እንደዛ ማለቱ በጣም አስገርሙኛል። እንኳን ይሄ ቀጥታ እንደዚህ ማለቱን ተወውና ፍሬን ባናፈራ እንቆረጣለን ወይ ስትለው ወይም ደግሞ ምንድነው ባንጸና ነው ምንድነው የሆነ መልካም ስራ ባይኖረን ባንጸና፣ anyways እንደዛ በቃ ስለዛ አሁን ይሄ በመልካም ስራ መጽናት ምናምን እና የሚባል ነገር የሚቀበሉ ከሆነ ስለዛ በቃ ለድህነት ያስፈልጋል ማለት ነው ስራ። ከአሁን በኋላ ምንድነው ስራ ለድህነት ምናምን አትበሉ ብሎ ሊከራከር የሚመጣ የለም ማለት ነው። ምን እያሉ ነበር የሚያዝጉን? የምንሰራው ለመዳን አይደለም ስለ ዳንን ነው አልነበር የሚሉት? ይህንን አሁን የማያውቅ ፕሮቴስታንት አለ አይደለም? ፕሮቴስታንት ኦርቶዶክሶች ራሱ ያውቃሉ። ይህን በተደጋጋሚ እንደዚህ ሲሉ የምንሰራው ለመዳን አይደለም already ስለዳንን ነው የሚሉት። አሁን ግን ይኸው ለዘላለም ሕይወት አሁን እንሰራለን ተባለ። መልካም ስራ ለዘላለም ሕይወት ያስፈልጋል ተባለ። ስለዛ መልካም ስራው ስለዳንን ብቻ ሳይሆን ለመዳንም ጭምር ሁለቱንም ነው። በእኛ ሁለቱንም ነው by the way ለመዳን ብቻ ሳይሆን ስለዳንም ጭምር ነው። ስለዳንን ስንል initially ያለ ስራ የዳነው ድህነት ስላለ፣ ለመዳን ስንል ደግሞ ድህነታችንን ለመፈጸም ማለት ነው። አሁን ፕሮቴስታንቶቹ እንግዲህ ቢያንስ ወንድማችን ካለ ይህንን እሱ በቃ ወስዶታል፣ already ገንዘብ አድርጎታል። ይሄ እኛ የምናስተምረውን ትምህርት ማለት ነው። የለም መልካም ስራ ለዘላለም ሕይወት ያስፈልጋል፣ ለመዳን ያስፈልጋል የሚል ካለ ግን ወይ እስቲ እሱ ከሚጠራቸው ከ confessional ፕሮቴስታንቶች ከሉትራኑም ከምኑም እስቲ ያሳየን። እሱም ቢያሳይ ጥሩ ነበር። የዘላለምን ሕይወትን ለማግኘት መልካም ስራ መስራት ስራ መስራት ስራ የዘላለም ሕይወት በመልካም ስራ ይታጨዳል ብትለው ይሄ የፕሮቴስታንት ሀዳሲያን ውስጥ ማለት ነው የትኛውንም ሄደ በመልካም ስራ የዘላለምን ሕይወት አጭዳለሁ ብትለው በማጭድ ነው አጭዶ የሚልክ፣ አይሰማም። እንደዚህ አይነት ነገር አይታመንም እነሱ ጋር። የምሬን ነው የምልህ። እዛው እንዲህ በጌታስ ይለወጥብሃል ትላለህ እና የትኞቹም አያምኑ እኔ እስከማውቀው ማለት ነው። እንግዲህ ባለችኝ እኔ ውስን ዳሰሳ ፕሮቴስታንት ላይ በመልካም ስራ የዘላለም ሕይወት አጭዳለሁ የሚል እኔ ጳውሎስ እንጂ ይሄንን የሚለው፣ ከዛ ደግሞ ጳውሎስን የተቀበሉ ክርስቲያኖች እኛንን እንጂ እንደዛ የምንለው ፕሮቴስታንት በመልካም ስራ የዘላለም ሕይወት አጭዳለሁ ሲል ዛሬ ነው የሰማሁት እኔ ዛሬና አንዳንድ ያው ሲጨንቃቸው በቃ ይሄ እንደዚህ አይደል ሲባሉ አዎ ብለው ያልፋሉ መልስ ሲታጣ እንጂ በእምነት ደረጃ ወፍ የለም እስከማውቀው። እንግዲህ ካለ ግን ምናልባት ቪዲዮም እየሰራ ቢሆን ያሳየናል። እስኪ ከፕሮቴስታንት ግን ከፕሮቴስታንት ሀዳሲያን ከሌሎችም የለም እንደዚህ አይነት ነገር። እና ምንድነው ውይይቱ እንደ አጠቃላይ በቃ ምንም እንግዲህ already እንግዲህ ወንድማችን የራሱ የኦርቶዶክስን ነው ሰብኮ ሄደው እና ልደት ያበደ ነበር፣ ጌታ በሚያውቀው ማለት ነው። ቆንጆ ነበረ። በእርግጥ መሀል መሀል ላይ ኔትወርክ ሲያስቸግረኝ ነበር፣ ግን እስካየው ድረስ ግን ክርስቶስን በጣም ቆንጆ ጥሩ ነው። አንተም መረጋጋት ምናምን ተረጋግተህ ነገሮችን ለማሳየት መሞከር በጣም ደስ ይላል። በርታ ምናምን ቃለ ሕይወት ያሰማልን። ጌታ በነገር ሁሉ ይርዳ። ያው ቃሌንም የምንወደው ወንድማችን ነው by the way guys፣ እና ይሄ በውይይት ምናምን እንትን አትበሉት እንጂ ደግሞ የሆነ እሱን የሚያበሽቀው የሚመስል ነገር ምናምን ባሰሩ ደስ ይለኛል። እኔ በበኩሌ personally ማለት ነው። እና ከዛ ውጭ ግን ያው ውይይቱን እንዳያችሁት እንግዲህ እንዲህ ነው እንዲያ ነው የሚባልም ስላልሆነ በቃ ውይይቱ ብቻውን ከበቂ በላይ ነው እውነቱን ለመናገር እና አሪፍ ነበረ፣ ጸዴ ነው።
Thank you፣ እግዚአብሔር ይስጥልን፣ እናመሰግናለን። Okay፣ አሁን ማን ነው ያልተናገረ? ናቲ፣ ተሜ፣ አንትሽ፣ መምህር በሬ እንኳን መጨረሻ ላይ የገቡት፣ ኑሐሚን አለች።
ናቱ አለ እንዴ ከታች? ናቱ ናተን።
ወይኔ ቦታ ስላጣሁ ነው ያላስገባሁት።
ቆይ እኔ እንትን ልበልና ቆይ።
ችግር የለውም፣ አኬ እዚህ ሆነ እኔ እወርዳለሁ።
አኬ ጭራሽ እንዲህ አይነት እድል አግኝቶ እንዲሁም ነው የሚወርደው። ናቲ አስገብቼዋለሁ።
ኧረ ና በእናትህ ተመለስ በለው።
አኬ እኮ በቃ ለመሄድ ፈልጎ ነው። እባክህ አኬ ናቲ እሺ ናቲ ይኸኛው
እኛ ምን ልበል? በቃ እኔ ልውረድለት፣ ሌላ ሰው አስገባ። ቃለ ሕይወት ያሰማልን።
ማን ወጣ?
ልደትዬ።
እዮብ ወጣ መሰለኝ እኮ። ይኸው አኬ ካለ ይግባ።
ችግር የለም እኔ እወርዳለሁኝ። በጣም ምርጥ ምርጥ ውይይት ነበር። ለምን እንደተወያያችሁ ግራ እስኪገባኝ ድረስ ማለት ነው። የትኛው ነው እምነት ስራ ለድህነት የሚለው ሰው የትኛው ነው እስከ ማለት ድረስ ግራ እስክጋባ ነበርና በጣም ምርጥ ውይይት ነበር። እንግዲህ ቃሌ ደግሞ ሌሎቹንም ጨምሮ ሰዎቹን ብዙ ነገር ያስክዳቸዋል ብለን እንጠብቃለን። ለአንተም ቃለ ሕይወት ያሰማልን። እንግዲህ በርታልኝ። ቻው።
እሺ thank you አንትሽዬ። የቀራችሁት ተራ በተራ ታወራላችሁ እንግዲህ ሁላችሁም፣ ከዛ እንጨርሳለን live ኣችንን። ናትዬ ቀጥል አንተ፣ ከዛ ተሜ፣ ከዛ ኑሐሚን፣ ከዛ ብሬ፣ ከዛ ናቲ፣ የመጨረሻው በናታን የሚሆነው። ማን ነው የወጣው? ናቲ አለ? Apostolic።
አለሁኝ አለሁኝ። ይሰማል?
ይሰማል። ወረ ዲያቆን እስኪ አስመጡ ስፈልጋቸው በጣም ነው ስፈልጋቸው የሚመጡት። እሺ፣ ናቲ እሳቸው
እሺ ይሰማል። እሺ፣ ችግር የለውም ልደትዬ። Thank you፣ በጣም በጣም አሪፍ ነበረ።
ደስ የሚል ነበር በጣም ውይይታቸው፣ ጥሩ ትምህርት አግኝተንበታል። በጣም ደስ የሚል distinction እየሰራ ነበር ስትሞግት የነበረው፣ በጣም ነበር፣ በጣም proud ነው ያደረግንብህ። በጣም ደስ ይላል ልደትዬ። አንድ የገረመኝ ነገር ቅድም ኢዮባን በመሀል አንስቶታል። ልክ አንተ ከእምነት መግለጫችሁ ላይ ላንሳና ልንገራችሁ ወይ ብለህ በተናገርክ ጊዜ አይ እምነት መግለጫ አይደለም የምፈልገው አንድ ጥቀሱልኝ ያለው ነገር ላይ የእምነት መግለጫቸውን የሚሰሩት ሰዎች የመጽሐፍ ቅዱስ አዋቂዎች theologian አይደሉም እንዴ? እነሱ ማለት theologian የሆኑ የተመራመሩ ምንድነው ቅዱሳት መጽሐፍት ያነበቡ ሰዎች አይደሉም ማለት ነው መግለጫቸውን የሚጽፉላቸው? እንዴት ነው ከእምነታቸው መግለጫ ላንብብላችሁ ስትለው አይ አልፈልግም scholar ብቻ ነው የምፈልገው ሲል፣ ስለዚህ ዝም ብሎ በድንገት ነው የጻፉ ማለት ነው። ታስቦበት አይደለም። የመጽሐፍ ቅዱስ አዋቂዎች የሚባሉ በእነሱ context ተሰብስበው አይደለም ማለት ነው የጻፉት ማለት ነው confession ኑን። እኛ እኮ confession የምናደርገው ላይ እኮ የቤተክርስቲያን አባቶች ተጠቅመውታል፣ ሊቃውንቶች ነበሩበት። ዘወትር የምንጸልየው እኮ የሃይማኖት ጸሎት ላይ ሊቃውንቶች አሉ እና እነሱ ጋር ዝም ብሎ ነው በድንገት ነው ማለት ነው የሚደረገው። ለምን መተማመን አጡ ማለት ነው? በእነሱ confession ላይ በቃለ ሕይወት፣ በሙሉ ወንጌል፣ በቤተ ክርስቶስ ያሉት ዝም ብሎ አንድ ሰው ነው ማለት ነው ብድግ ብሎ የጻፈው? መጽሐፍ ቅዱስ አዋቂዎች ተሰብስበው አይደለም ማለት ነው የጻፉት። ይሄ ራሱ አሁን question ያስደርጋል ማለት ነው። ሁለተኛ ነገር ደግሞ ቅድም ያነሳው ቅዱስ ጳውሎስንም ራሱ ማለት በቃ ግልጽ የሆነ distinction እየሰጠሁ ማለት ነው። እኔ የህግ ስራን አላልኩም በመልካም ስራ ብለህ ግልጽ አድርገህለት እየተናገርክ ሳለ ግዴታ ወደ ኋላ መለጠጥ። ገላትያ ለምንድን ነው የተጻፈው? ሮሜ ለምንድን ነው? Even ዕብራውያን መጽሐፍ ቅዱስ ይሄ የዕብራውያን መልእክት የተጻፈው ለምንድን ነው? ወደ ቀድሞ ወደ Judaism እንዳይመለሱ በክርስትና እንዲጸኑ አይደል እንደ ቅዱስ ጳውሎስ የጻፈላቸው ራሱ። እና የህግ ስራንና መልካም ስራን ራሱ አለመለየት distinction ችግር እንዳለ በውይይቱ ላይ በደንብ ተመልክተናል። እና አንተ ግን በጥሩ ሁኔታ ስላቀረብከው እግዚአብሔር ያክብርልን። አንድ ነገር በጣም ገረመኝ። እንኳን ፕሮቴስታንት ሆኜ ያላገኛችሁኝ ብያለሁ። በጣም ፕሮቴስታንት ሆኜ ቢሆን በቃ በደህና ጊዜ debate ሳላደርግ ስለተቀላቀልኩ ራሱ በቃ እንደዛ ነው የምለው እና እግዚአብሔር ያክብራችሁ። በጣም ጥሩ ነው። በጣም በጣም አሪፍ ነው።
እሺ ናቲ፣ እግዚአብሔር ያክብርልን። በጣም እናመሰግናለን። በጣም ደስ የሚል ጊዜ ነበረ። እናመሰግናለን በጣም ናትዬ። እሺ ተሜ ቀጥል። ተሜ አለህ? ተሜ okay፣ እሺ ካለህ ወይ በኋላ ላይ አለው በለኝ። እሺ ኑሐሚን እንግዲህ በመሀል እንቀላቅለ እህቶችንም ደግሞ በመሀል እንቀላቅል።
እዚህ ብዙ ወንዶች እያሉ እኔ ማውራት በቃ። ዲያቆን ሕዝቅያስ ሁላችሁም እንኳን ደህና መጣችሁ። የ debate ኦናና ግን ተመችቶኛል። አይ ዝም ፓፓ ዝም እና በጣም እየገረመኝ ነበር። በነገራችን ላይ በጣም ካስተዋልኩት ነገር አንዱ ምን እንደሆነ ታውቃለህ? ስለ ሉተር ተጠያቂው አንተ መሆን ነው። ሉተርን ትቀበለዋለህ ፓፓ? ሉተር እንደዚህ ላይ ምን ጠቀሰ ምናምን ልክ እንደ አባታችን ሉተር ምናምን ብለህ ትቀበላለህ እንዴ ምናምን ልልህ እኮ ነው የገባሁት እኔ። እና በጣም ጥሩ ጥሩ ውይይት ነበረ። በጣም ዛሬ እንግዲህ እምነት ብቻ I don't think እንግዲህ ብርድ ብርድ ብሏታል እና ተባረክ። በጣም እግዚአብሔር ይባርክህ። ቃለ ሕይወት ያሰማልኝ። በጣም ጥሩ ጊዜ ነበር።
አሜን አሜን። እግዚአብሔር ይስጥልን። በጣም እናመሰግናለን። ተባረኪ። እግዚአብሔር ይባርክልን። እሺ thank you። በርሲሳ ቀጥሉ።
Barsiisaa sagalee jireenyaa isin dhageessisu.
አሜን አሜን አሜን።
እሺ እንግዲህ የመጀመሪያ እንግዲህ ቃለ ሕይወት ያሰማልን ክብር ይስጥልን ብለናል። ደስ የሚል ውይይት ነበረ። እውነት ለመናገር ያው most probably ተመሳሳይ ሀሳብ ነው ያለው የሚመስለኝ ብዙ ሰው ጋርና የአንተን ሀሳብ እየተቀበለ እየተቀበለ ነበር። Almost ከአንተም ጣቶችን ሲዋስ ነበረ። በ10 ጣቴ እፈርማለሁ ከአንተም ጭምር።
እየፈረመልኝ ነበረ።
እና እንግዲህ የሆነ የሆነ ጣቶች ጭምር ከአንተ እንደሚፈልግ እያለ ነበርና ደስ የሚል ነገር ነው። ግን ምናልባት እኔ አንድ ማየው ነገር ይሄ ፕሮቴስታንት ቁጭ ብለው ቢያዩት እንደ አዲስ ብዬ ዛሬም በነበረው በቃሌም side በነበረው ነገር ደግሞ እንደ አጠቃላይ ፕሮቴስታንት ቢያዩት ብዬ የምለው ይሄ የስራ ጉዳይ ሲነሳ ወይ ደግሞ ስለ መልካም ስራ ሲነሳ ከ initial salvation ጋር ያለውን ነገር የሚምታታባቸው ይመስለኛል። Like እኛ ሙሉ ለሙሉ የክርስቶስ ኢየሱስን የመስቀል ላይ ስራ deny አድርገን ክደን በቀጥታ በመልካም ስራችን ድነናል ወይ ደግሞ በመልካም ስራችን ጸድቀናል እያልን እያወራን እንዳለን እና ይሄ የመስቀሉን ስራ ignore እንደምናደርግ ወይ ደግሞ እንደምንክደው የሚያስቡት ነገር ተደጋጋሚ ጊዜ እሰማለሁ። እና ዛሬም ሊል የሚፈልገው አይነት ነገር ይሄ መሀል ላይ ቆያን ብሎ ይሄ yes or no ጥያቄ ጠይቀው መሀል ላይ ሊያብራራ የሚፈልገው ሀሳብ እንደዚህ አይነት ሀሳቦችን ነበረው። እና አንዱ እሱ ነው ማለት አይነጥሉትም። ይሄ ወደ ድንኳን ወይ ደግሞ ወደ ኪዳኑ እስከ መግባትና ከኪዳኑ በኋላ ያለውን ወይ ደግሞ ወደ ክርስትናው ከገባን በኋላ ያለውን እና ወደ ክርስትናው ለመግባት ያለውን ሁለቱን አቀላቅለው የሚያዩ ይመስለኛል። ከዛም የተነሳ ይመስለኛልና አንዱ እሱ ነው። ሁለተኛው ሉተር ያንን ይሄ sola fide ስላለ እሱን ላለመቃወም ወይ ደግሞ የእሱን ሀሳብ ላለመተው የግድ በቃ ያንን መቀበል አለባቸው። መጽሐፍ ቅዱሱ ስራ ያስፈልጋል ቢልም እነሱ ግን የአባታቸውን legacy ለማስቀጠል ወይ ደግሞ እሱን ላለመቃወም በቃ እንዴትም ብለው ያው ስራን ሲቃወሟት ደግሞ ሲገፏት እንመለከታለን። ሌላው by the way መልካም ስራ ሲባል ምንድን ነው መልካም ስራ ብለው ራሱ ለምንድን ነው የማይጠይቁት? እሱን ነገር ታዝባ ታውቃለህ? ልደቴ ማለት ስለ መልካም ስራ ሲነሳ jot down አሁን እንደዚህ list out አድርገን አንድ ሁለት ሶስት አራት አምስት ስድስት ሰባት እያልን እንደዚህ አውርታቸው አናውቅም ወይ ደግሞ እንደሱ አናስቀምጥም። የተጻፉ ብዙ ሀሳቦች አሉ፣ ግን በጥቅልም ደግሞ መልካም ስራ መልካም ስራ የሚላቸው መጽሐፍ ቅዱስ አለ እና የትኞቹ ናቸው መልካም ስራዎች? ለምሳሌ ቅድም ስታነሳለት ነበር የሐዋርያት ስራ ላይ ያለውን በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግስተ እግዚአብሔር ነው አይደል የሚለው። ይሄ በብዙ መከራና ድካም ወደ እግዚአብሔር መንግስት እንገባ ዘንድ አለ። ስለዚህ የትኛው መከራ? አሁን ወንጌል መስበክም እኮ ከስራ አንዱ ነው። የወንጌል ሰባኪነትን ስራ አድርግ አይደል የሚለው ቅዱስ ጳውሎስ። ከዛ ደግሞ ጌታም ሲገለጥ ማቴዎስ 25 ላይ የተቀመጡት ሀሳቦች አሉና ግን በጥቅሉ እምነት ብቻን ለመቀበል መልካም ስራ የሚለውን ሀሳብ እኔ መስየትም ራሱ ስራ አለመቃወማቸው ተመስገን ነው። ዞሮ ዞሮ ግን የቃሌ ሙሉ ሀሳብ ቢጨመቅ የኦርቶዶክስ ወደ ኦርቶዶክስ perspective በብዙ የቀረበ ይሄ ጥሩ almost ለመቀበል በጣም ቅርብ የሆነ ሆኖ ነው ያገኘሁት። እንግዲህ ቃለ ሕይወት ያሰማልን በድጋሜ ለትሻ አሪፍ ጊዜ ነበር።
Thank you። እሺ፣ እግዚአብሔር ያክብርልን፣ እናመሰግናለን በጣም። እሺ፣ እንግዲህ አሁን ናታኔም ነው። ከዛ በኋላ ደግሞ ዲያቆን ሕዝቅያስን እንቀጥላለን። ናቲ።
እንዴት ናችሁ? ሰላም ብያለሁ። ቃለ ሕይወት ያሰማልን ልደትሻ፣ ሁላችሁንም እግዚአብሔር ያክብርልን። ያው ድካምም ይኖራል ምናምን ብዙ አላብዛና ያው እንደተባለው ነው እንግዲህ እንደተባለው ነው። የቤተ ክርስቲያንን ትምህርት ራሱ ጠንቅቆ አለማወቅ አንደኛው ነገር እሱ ነው። በነገራችን ላይ የህግ ስራ በሚለው ወይም ደግሞ እምነት ብቻ ለማስረዳት ወንድማችን ቃሌ እንግዲህ ካነሳው የሮሜ መልእክት ምዕራፍ 4 ላይ ያለውን ከአባቶች ብሎ faith alone ብሎ ለአብርሃም ሲጠቅስ ታይቷል። በነገራችን ላይ ህግ ከምን በፊት ነበር? እንግዲህ እንደምታውቁት ህግ ከሙሴ በኋላ ነው አይደለ? ወይም ደግሞ አብርሃም ሲያምን ህግ ተሰጥቶ ነበር እንደ አልተሰጠም። እና አባቶች faith alone ብለው የተናገሩት ያው ህጉ አልነበረም፣ ግን በእምነት የጸደቀ ነበር የሚለው ነበረ። ስለዚህ በህጉ ሳይሆን የጸደቀው ህጉ ከመሰጠቱ በፊት ነው። ስለዚህ ለአብርሃም ወንጌል ተሰብኳል ብሎ ገላትያን መልእክት ላይ ሐዋርያው ቅዱስ ጳውሎስ እንደሚናገር ማለት ነው። ስለዚህ በሰፊው የገላትያን መልእክት ስናይ ሐዋርያው ቅዱስ ጳውሎስ በተደጋጋሚ የህግ ስራ የሚለው especially sacramental የሆነውን ወይም ደግሞ ስርዓታዊ የሆነውን የቤተ መቅደሱን አገልግሎት እንደገና የገላትያ ሰዎች እንደሚታወቀው ቀናትን ይቆጥሩ ነበረ። ለምን ወደኋላ ወደ ብሉይ ወደ ኦሪት ሊመልሷቸው የሚፈልጉ ሰዎች እንደዛ እንዲያደርጉ ያስተምሯቸው ስለነበር ማለት ነው። እና ግዝረትን ደግሞ በዋናነት በግዝረት ትጸድቃላችሁ እያሉ ያስተምሩ ነበር። ስለዚህ ዋናው አውዱን ተመልክቶ ማየት ነው። ስለዚህ እምነት ብቻ ሲሉ ግን የራሷ ቤተ እምነት ወይም ደግሞ መሰረተ ክርስቶስ የተባለችው ግን ይኸው ሰው የሚድነው ከጥምቀት በፊት ነው ብላ በእምነት ብቻ የሚለውን ትምህርት ስታንጸባርቅ እናየዋለን። ስለዚህም ደግሞ ልደትሻ ቆንጆ ምሳሌ ሰጥታል። የራሳቸውን confession ወይም ደግሞ የእምነት መግለጫ ማሳየትን በጣም አሪፍ ነው። እንግዲህ የተመሰከሩት ነገሮች እንግዲህ ነገ ቪዲዮ እንሰራባቸዋለን። በሰላም የነገ ሰው ይበለንና ስለዚህ መልካም ስራ ለድህነት የምንለው ምንድን ነው? እንደገና የህግ ስራ ቤተክርስቲያን በነገራችን ላይ የህግ ስራን ተጠቅማ ማታቅም አስተምራ ማታቅም። የመጀመሪያው የቤተክርስቲያን እምነቷን የምትገልጥበት እምነቷን የምታስተምርበት መጽሐፍ ምንድን ነው? ሁላችሁም እንደምታውቁት መጽሐፍ ቅዱስ ነው። ቅድም ልደት ብሏል። ከመጽሐፍ ቅዱስ።
ላይ ይሄው የሐዋርያው ቅዱስ ጳውሎስ ትምህርት በግልጽ አለ። ቤተክርስቲያናችን እኛ ክርስቲያኖች በግልጽ ነው የምንቀበለው፣ እንደነሱ አይደለም። በነገራችን ላይ ሰው በሕግ ስራ አይጸድቅም ሲል ይኸው አሜን ብለን እንቀበላለን። በቃ ትልቁ ይኸው ማስረጃችን ከዚህ የሕግ ስራ መሆኑ ነው። ለሱ እንግዲህ አላወቀውም ማለት ነው። እና በነገራችን ላይ አባ ገብረ ኪዳን እያወሩ ያሉት ሰንበተ አይሁድን ወይም ደግሞ ቅዳሜን ሳይሆን፣ ቅዳሜ ነው አደል የአይሁድ ሰንበት፣ ሰንበተ ክርስቲያንን ነው እያሉ ያሉት። እንግዲህ አባታችን እሱንም እንደው ባስተምሮ መልኩ ሳይሆን ደግሞ እንግዲህ እያንዳንዱ አውደ ላይ የሚነገረው እንዳስተምሮ መውሰድ ራሱ ያለመዘጋጀትን ያሳያል። የሆነ ሰው ቪዲዮ ልኮለት ወዲያው እንደው ላሳይ አይነት ነገር ብሎ ነው መሰለኝ፣ ምንም ሳላሳይ ከነሱ ልደት ይሄ ሁሉ አሳይቶ ነው የሚያስመስለው። እና ስለነበረ ቆይታ አምላካችን ስም የተመሰገነ ይሁን። በቀረው ደግሞ እንግዲህ ፍሬ እንዲያፈሩበት ያደርጋቸው። አሜን።
አሜን። እግዚአብሔር ይስጥልን። በጣም እናመሰግናለን ናትዬ፣ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እናመሰግናለን በማዕከላችን ስለተገኘ thank you so much። እሺ ዲያቆን ሕዝቅያስ እንኳን ደህና መጡ።
ዮሐድ ነው ቀድሞ የገባው። ዮሐድን አስቀድም።
አይ ይቀድሙታል ዮሐድን እርሶ።
ኧረ በፍጹም በፍጹም ቀድሞ የመጣ እንዳገባ ወረፋ ጥሩ ነው።
አይ ማንም ይቀድመው? Okay እኔ አይደለም ለካ ዮሐድን ያስገባሁት፣ ይቅርታ።
ዮሐድ ነው፣ ዮሐድ ነው።
እሺ ኧረ ይኸው እስካሁን በመዳ ስናወራ ነበር።
ዲያቆን ይቀጥሉ። ዲያቆን አለ።
አንተ ቀጥል ብለዋል እሳቸው።
እሺ። Actually እኔ ኔትወርክም እየተቆራረጠ ትንሽ አስቸግሮኝ ነበረ፣ ግን ወደ መጨረሻ አካባቢ በደንብ almost እየሰማው ነበር። እዛ ሄደው አንተ ዛሬ ኦርቶዶክስ ነበርክ እንዳይሉት ቃል
አንተ ዛሬ በጊዜ
በጊዜ ገባ ኦርቶዶክሱ ነገባ እና መልካም ስራ ለዘላለም ድህነት ካለ ታዲያ ምን አለፋ እምነት ብቻ ሲሉ ምን ለማለት ነው ታዲያ? Okay ዝም ብሎ ብቻ ደስ የሚላቸው ነው? እንደው ስለ ሉተር ስላለ አይቅርብን ነው ቃሏ ነው የፈለጓት ማለት ነው። ይሄ እምነት ብቻ የሚለው። ስለዚህ ምን debate ሊያደርግ እንደገባ ራሱ ግራ ገባኝ። እምነት ብቻ ብለህ ገብተህ ጥምቀትም ያድናል ስራ ምንድን ነው እኔ ግራ ገብቶኝ እኮ ምንድን ነው ተቀያይረን ነው ወይ ቃሌ ልደት በቃሌ ድምፅ ገብቶ ነው አልኩኝ። የሆነ ሰዓት
አንድ comment ላይ በሚል ጥሩ ነው ዮሐኔ። አሁንስ አለ ቃሌን ነው ቃሌት ያሰማል የምንለው።
ሰው እኮ ይቀልዳል።
ዮሐድ
አንዱ በውስጥ ምን ብሎ ቢጽፍልኝ ጥሩ ነው። አንተ ለካ ይሄ የኦርቶዶክሳዊ ነገረ ድህነት ምናምን ብለን ብዙ ጊዜ live ገብተን አልነበር? እንዳይቆራረጥ tap tap አድርጉ ሲል የነበረው ለካ ቃሌ ነው።
ሉተርን ትቀበለዋለህ ያለውን ሰማህ እንዴ? ዮሐድ?
እንዴ ተቀየረ እኮ።
ሉተርን ትቀበለዋለህ?
ሉተርን ጭራሽ እኔማ ልደት
ሉተርን ትቀበለዋለህ አለው እኮ። ምን አገባኝ ስለ ሉተር።
ተቀያይረን እንግባ ተባብለው ነው እንደ አልኩኝ የሆነ ሰዓት ሉተርን ትቀበለዋለህ ልደት።
ኦርቶዶክስ ሆኖ ነው የሚጠይቀኝ ይመስል።
እኔማ ለዛ እኮ አንተ ዛሬ ኦርቶዶክስ ሆነህ ገባ ያሉት እና ሉተርን ትቀበለዋለህ ወይ ልደትን እና ይመች። Anyways ቃለ ሕይወት ያሰማልን። በጣም ጸዴ ነበር። ጸጋውን ያብዛልህ። በቃ ቀጥሉ።
አሜን ዮሐዴ፣ thank you፣ በጣም አሪፍ ጊዜ ነበረ። እግዚአብሔር ይመስገን። ተሜ ቅድም እኮ አልነበርክም እየጠራው።
ነበርኩኝ። እንዳጋጣሚ ሆኖ ራት እየበላው ነበር ልደት፣ ለዛ ነው ጸጥ ያልኩ።
እሺ ቀጥልና ዲያቆን።
Yeah፣ እሺ እንትን በጣም ዛሬ ውይይቱ በጣም ደስ ይል ነበረ። ቃሌም ደግሞ ከማን ጋር እንደምትወያይ ልክ የዋድ እንዳለው እኔም ግራ ገብቶኝ ነበር እና መሰረተ ክርስቶስ ይሁን ምን ይሁን አላውቅም፣ ጥምቀት ተቀብሏል ከዚህ በፊት፣ ዛሬ ደግሞ መልካም ስራም ያድናል ብሏል እና ከዚህ በኋላ ተሳስተው ፕሮቴስታንቶች ርዕስ አድርገው አይገቡ።
መልካም ስራ ያድናል አያድንም ብለው ራሱ ርዕስ አድርገው አይገቡም። ቃሌ መልካም ስራ እንደሚያድን አምኖ ነው የወጣው። ከዚህ ጋር በተያያዘ ደግሞ የመሰረተ ክርስቶስና ሉተራውያኖች እርስ በርስ የሚከራከሩበትን መከራከር መሰረተ ክርስቶስን ደፍጥጦ መጥቶ የሉተርን ሀሳብን ነበር ይዞ የመጣውና በጣም በሚገርም ሁኔታ ነው ውይይቱን ስሰማው የነበረው። ቃሌ ትንሽ ግራ ያጋባኝ የነበረው ልክ የዋድ እንዳለው ሉተርን ትቀበለዋለህ ብሎ ለአንተ ጥያቄ መጠየቅ አልነበረበትም። የመጀመሪያው ጥያቄ ስለ ሉተር ምን አግብቶ ክርስቲያን ነኝ እኮ እያልከው አይ ትቀበለዋለህ አትቀበለውም? ኦርቶዶክስ ሉተር የሚባለውን ሰው አያውቀውም። ስለማያውቀው እቀበለዋለሁ ማለት አይችልም። ቃሌ ደግሞ እቀበለዋለሁ ብትለው ምን ሊል ነው? እቀበለዋለሁ ብትለው ኦርቶዶክስ ሉተርን እኮ አታውቀውም እኮ። ገድለ ሉተር ብላ አስተምር አታውቅም። ሉተር ማንነቱን ራሱ አታውቀውምና ሉተርን ትቀበላለህ ወይ ብሎ አንተን ሉተራዊ አድርጎ እሱን ኦርቶዶክስ አድርጎ ሊወያዩን አልገባኝም። ከሞላ ጎደል ግን በብዙ በብዙ ዛሬ ኦርቶዶክስን ወክሎ ነው የመጣው ቃሌ። ቃለ ሕይወት ያሰማልን ቃልዬ። የሚገርም ውይይት ነው የተወያየኸው። ነገ ፕሮቴስታንቶች ከቃል ጋር እንዴት እንደሚወያዩ አላቅም እና አላቅም። ቃል ዛሬ ኦርቶዶክስን ነበር የሆነው። ልደትዬ መንፈስ ቅዱስ ረድቷል። ስለ ሁሉ ነገር ቃለ ሕይወት ያሰማልን ወንድሜ።
Thank you ቃሌ ኦርቶዶክሳዊ መልካም ወጣት ይሉታል ከታች።
እምነት ብቻ ብለው እያስተማሩት ነው። አሁን ቃል አሁን እምነት ብቻ የሚለውን እያስተማሩት ነው።
ዛሬ እየተጫወቱት ነው።
በነገራችን ላይ ዲያቆን እስኪያስን ከማተለቄ በፊት ያው live ላይ እናገረዋለሁ ብዬ ነበረ ቅድም። ዲያቆን እስኪያስ አሉ ይሰማል? ዲያቆን
አለ።
እንግዲህ እውነቱን ለመናገር ያው ተነስቼ ነው። ይታያል ባሮኬ
እንዴ?
ዛሬ በምቾት ውይይቱን debate ኡን እንዳደርግ ስፖንሰር ይሁኑኝ በፕላቲኒየም ደረጃ ዲያቆን እስኪያስ ናቸው።
በእውነት
ወንበር ነበር እስከ ዛሬ ድረስ ለካ።
ከልጅ ልጅ ቢለዩ አባባል አለ።
የለም ናቲ።
እኔ እኮ ምንድን ነው ዛሬ ልደትሻ
ዛሬ ነው live የገባሁበት። እውነቱን ለመናገር ገና ዛሬ ነው live የገባሁበት። ሆን ብዬ ነው እንደዚህ የሚያደረግኩት። ለኑሐሚንም ነግሬያት ነበር። በእሷ በኩል ነው ዲያቆን እስኪያስ የሚያደርጉት። ዲያቆን በጣም በጣም
ኧረ እኔ አይደለም እባክህ፣ ኑሐሚን ናት game አሸንፋ በቃ ለልደት እኔ እገዛለሁ። ኑሐሚን ናት የሰጠች።
ኧረ እሷ አታደርገውም፣ እሷ አታደርገውም።
እሷን አመስግን፣ ኑሐሚን ናት ያደረገችው።
በጣም እግዚአብሔር
ለማንኛውም ቃለ ሕይወት ያሰማልን። በጣም ጥሩ ነበረ። መቼም ግን እግዚአብሔር ሰውን እናንተ እጅ አይጣል። ዊጫኞች ናችሁ። ለማንኛውም እኔ ከ debate ኡ የተማርኩት ነገር ምንድን ነው? ዛሬ ቃሌ አልነበረም የተወያየው፣ እውነት የገባው ቃሌ ነው የተወያየው። በጣም ጨዋ ነው። ዛሬ በቃ ይሄ ፈሪ የነበሩ ሐዋርያት ከመንፈስ ቅዱስ በኋላ እውነት ተናገሩ እንደሚባለው የፍርሃት መንፈስ ጠፍቶለታል ቃል። እኔ የተረዳው ዛሬ ነው። በቃ ወጣለት። ፕሮቴስታንት መቼም መልስ ከመለሱ ይሞታሉ በቀጥታ ከመለሱ። ዛሬ ግን ቃሌ መለሰ። በቃ እውነት ነፃ አርነት ያወጣቸዋል እንደተባለው እውነት ተገልጦለታል፣ እውነት ገብቶታል። እና ስለዚህ ቃሌ በእውነት በእውነት በዚህ እውነት ላይ እንድትጸና ምንም አይነት ፈተና ቢመጣ ይህንን ቃልህን እንዳትቀይር አደራ እላለሁ። በዚህ አጋጣሚ እውነት ተገልጦለታል፣ በቃ ገብቶታል። እውነት አንዱን አፍርሶ መያዝ ያለበትን ይዟል። ልደት ግን ያው ዛሬ መረቡ በቀኝ ተጥሎ ነበር። ብዙ አሳ ነው የተያዘው። የረዳህ አምላክ አንደበትን ያከናወነ ሁሉን ነገር ያደረገልህ እግዚአብሔር የተመሰገነ ይሁን። ፕሮቴስታንቶች እዚህ ጋር ልትማሩ የሚገባው የእግዚአብሔርን ቃል ማንም ያው አንድ ጳውሎስ የሚባል መምህር ነበረ እንትን የሚለው እውነት በደንብ የሚናገረው፣ አሁን ቃሌ ተጨምሯል። ስለዚህ ሁለት ማለት ነው። እና በጣም ደስ ሲል ነበረ ልደት። ይህን እርጋታ መቼም የሰሞኑ የገዳሙ በረከት ነው መሰለኝ ተረጋግተን የመጣው።
ነጠላዋ ናት እቺ።
እግዚአብሔር
ነጠላዋ ናት።
አልብሰ እንደ ኤልያስ መጎናጸፊያ አለበሱ አልተቻልክም ዛሬ። እና ቃሌ በእውነት እንዲበረታ ሻይ ብትጋብዙ ደግሞ እላለሁ። ሻይ ጋብዛችሁት ደግሞ በደንብ ይገባዋል እና ቃለ ሕይወት ያሰማል።
እሺ ዲያቆንዬ እግዚአብሔር ይስጥልን፣ በጣም እናመሰግናለን። ቶኒ።
ሰላም ልደትሻ፣ ሰላም ይብዛ። ሁላችሁም እዚህ ያላችሁ እህት ወንድሞች፣ አባቶች ሁላችሁም ሰላማችሁ ሰላም ብያችኋለሁ። ርዕሱ ሁለታችሁም እንትን ስራ ለድነት ነው ብላችሁ ነው እንደ የገባችሁት ሁለታችሁም? አኬና ልደተ ቃል የገቡ ነው እኮ የመሰለኝ እንትን ማለት ነው። እንዴት ስራ ለድነት እንደሚያስፈልግ እያስተማሩን ነበረና ኧረ ቃለ ሕይወት ያሰማልን ለሁለታችሁም እና በስመ አብ እግዚአብሔርን በጣም ደስ የሚል ነው። አሁን ደግሞ መጨረሻ ላይ የጠቀሳት ጥቅስ ያዕቆብ 2 ላይ አባት ወላጅ የሌላቸውን ልጆች ማብላት እግዚአብሔር በነገራችን ላይ ማለት ነው ፕሮቴስታንቶች አያስፈልጉም የሚሉን እውነተኛውን አምልኮ ማለት ነው። ያዕቆብ 1:27 ላይ ምንድን ነው የሚለው? ባልቴቶችን መርዳት፣ ወላጅ የሌላቸውን ልጆችን ማሳደግ እውነተኛ እግዚአብሔርን ደስ የሚያሰኝ አምልኮ ይሄ ነው ይላል። እና አታምልኩ ነው የሚሉን ስራ አያስፈልግም ሲሉን ማለት ነው። እና ማምላክ እንትን ለመዳን አይደለም እንደ እግዚአብሔርን ማምለክ ፕሮቴስታንቶች እና በጣም ከባድ ናቸው እኮ እግዚአብሔርን በቃ ያዕቆብ 2 ላይ ያለው እንትን 2 ላይ ያለው 1 ላይ ያለው ማቴዎስ ወንጌል 25 ላይ ስንሄድ መጨረሻ በፍርድ ቀን የምንጠየቀው ነውና please ተመለሱ ወደ ራሳችሁ ቃልን በዛሬው ትምህርትና እሱንም እግዚአብሔር ይርዳው። ልደታ ቃል እውነትም እግዚአብሔርን እንደዚህ የእውነትም ከኛ ጋር ሆኖ ከአንተ ጋር ሆኖ አንድ guest ሆኖ የቤተ ክርስቲያንን ትምህርት እንዲያስተምር እግዚአብሔር ይርዳው እና ቃለ ሕይወት ያሰማል።
አሚን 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 አሚን።
ልደትሻ በጣም ይቅርታ ስራ ልገባ ስለሆነ ኢዮባ የተናገረው ማስታወቂያ ልድገምና ልውጣ ይፈቀድልን።
ችግር የለውም።
የትኛውም state ያላችሁ ሰዎች ነው በዚህ ሰሞን ወደ አገር ቤት የምትሄዱ፣ በተለይ ኢዮባን እንወዳለን እንወዳለን የምትሉ ሰዎች ካላችሁ ማንኛውም ኦርቶዶክስ አንድ ለአገልግሎት የሚያስፈልግ በጣም ትንሽ እቃ ኪስ ውስጥ የምትሆን እቃ ናት ይዛችሁ መሄድ ስላለባችሁ በውስጥ መስመር አድራሻ እና ስልክ ከተዋችሁልኝ እናንተ ጋር ልከዋለሁ ማለት ነው። እባካችሁ እባካችሁ የትኛውም state መሆን ትችላላችሁ። በዚህ ሰሞን የምትሄዱ ከሆነ በውስጥ መስመር ለእኔ ወይ ለኢዮባ ስልካችሁና አድራሻችሁን ላኩልን። እግዚአብሔር ይስጥልን ልደትዬ፣ በድጋሚ ቃለ ሕይወት ያሰማልን።
አሜን። እሺ እግዚአብሔር ይስጥልን፣ እናመሰግናለን ዲያቆን ደሜ። Invite እያረኩ ነው። ከቻልክ ግባና አንተም ሀሳብን ትሰጣለህ።
ልደትዬ።
አንተሽ ቀጥል።
አይ እንደው በራሱ ውይይት ራስን ሀሳብ እንድትሰጥ ላርጋ አይሻልም? አንድ በጣም ጥሩ point የጠየቅከው ነበረ። ማቴዎስ 25 ላይ ያለውን ሀሳብ አንስተ በፍርድ ወንበር ፊት እንደምንገለጥ ያነሳው ሀሳብ ነበር። እሱ የጠየክበት intention እና እሱ ከሰጠህ መልስ ጋር ምን ያህል እንደሚራራቅ እሱን ትንሽ rephrase ብታደርገው አሪፍ ነበር። ብዙ ስለታለፈ ነው።
Yeah፣ ሁላችንም በክርስቶስ የፍርድ ወንበር ፊት እንገለጣለን ወይ? አዎ እንገለጣለን። እና በክርስቶስ ማመናችን እና አለማመናችን ይታያል ይላል አለና እንደ ማስረጃ የጠቀሰልን ካያችሁ የያዕቆብ ምዕራፍ 2 ቁጥር 14 እስከ 19 አለ። ያ ክፍል የሚለው በቀጥታ እንደውም ሰዎች መልካም ስራ ካልሰሩ እምነታቸው እንደሞተ ነው እና ሰዎች በእግዚአብሔር ፊት የሚገለጡት በማመናቸው እና ባለማመናቸው ብቻ ነው ሳይሆን መልካም ስራ በመስራታቸው እግዚአብሔር በጎውን ወይንም ደግሞ መንግስቱን እንደሚሰጣቸው እንደ ማስረጃ አድርጎ ለእኛው አቅርቦልናል። ራሱ በጠየቀው መንገድ እሱ ራሱ እኔ በጠየቅኩት መንገድ ለጠየቅኩት ጥያቄ ያመጣው መልስ እንደውም በጣም የሚያግዝ ሆኖ አግኝቼዋለሁ። ያዕቆብን ከጠቀሰልኝ ሌላ ምን እፈልጋለሁ? በቃ እኮ እምነቴ ሞቷል ስራ ከሌለኝ እያለኝ እኮ ነው። ስለ ስራ እየጠየቅኩት ያዕቆብን አንድ ጴንጤ ከጠቀሰልኝ እንደ ማስረጃ አድርጎ አስባችሁታል? ይሄ ምን ያህል success እንደሆነ አይጠቅሱላችሁም። ክፍል እኛ ነን አይደል ብዙ ጊዜ የምንጠቅሰው ሁላችንም በክርስቶስ የፍርድ ወንበር ፊት እንገለጣለን ለሚለው ጥያቄ ያቀረበልኝ ማስረጃ የያዕቆብ መልእክትን መሆኑ የሰው ልጆች በስራቸው የዘላለም ሕይወትን በክርስቶስ ኢየሱስ ዳኝተው በስራቸው በኩል እንደ ስራቸው አስረክቧቸው ወደ መንግስቱ እንደሚገቡ ለአማኞች አሳይቶናልና ያ ክፍልን ልክ ነህ፣ ልክ ነህ አንተሽ ጥሩ እይታ ነው። በጣም ደስ የሚል part ነው እና ሁላችንም እንቆማለን። ስለዚህ ማቴዎስ 25 ላይ ከዚህ በፊት አማኞችን አይደለም ብለውን ነበር አይደለ አንተሽ?
እንጂ አማኞችን አይደለም ጭራሽ ፈጽሞ እነሱን አይመለከትም እኛን አይመለከትም ሲል ነበር ባለ ጊዜ ትዝ ይላል።
አዎ። እና አሁን ግን ሁላችንም በክርስቶስ የፍርድ ወንበር ፊት እንገለጣለን ሲል ሁላችንም ብሎ ቃሌ በግልጽ ከኤፍሬም እና ከሌሎቹ ጋር ደግሞ ሲቃረን አይተናል። እነዚህ ሰዎች ያዝ ሲደረጉ በአንድ ጊዜ 100 አይነት ሀሳብ ነው የሚያወሩት። ግን የዛሬ ውይይት ይበል የሚያሰኝ ነው። ወንድማችን የምርም እንዲህ ከሆነ እምነቱና አቋሙ እውነቱን ለመናገር በጣም በጣም ጥሩ መረዳት ነው ያለው ማለት እንችላለን። ልክ አሁን ህዝቡ ሁለት ኦርቶዶክሳውያን የሚወያዩ እስኪመስል ድረስ በዚህ ልክ ወደ ክርስትናው እምነት ከተጠጋ ይህ በጣም ትልቅ ነገር ነው። ምክንያቱም ዕለት ተዕለት የሚከራከሩን ፕሮቴስታንቶች እኮ ምን እንደሚያምኑ እናውቃለን አይደል? እንዴት እንደሚያዝጉን ብቻ ይሁን። Anyways ደስ የሚል ጊዜ ነበረ።
በጣም ምርጥና ደስ የሚል ነው እውነት ከሌላ ጊዜ ካየናቸው የተረጋጋ እንዲሁም ደግሞ ምላሾቹ በሙላ ክርስቲያናዊ የሆኑ ናቸውና እዚህ ድረስ ከደረሰ ያው እንግዲህ መሰረተ ክርስቶስ ውስጥ ምን ይሰራል ብለን እንጠይቃለን እና እውነት ቃሌ መሰረተ ክርስቶስ ውስጥ ምን ትሰራለህ? ወይ church ን ትምህርት ቀይር ይበላት ወይ ደግሞ ወደ እውነተኛው ቤተክርስቲያን ብቅ በል። እንግዲህ ሁሉ ነገር ሰፊ ነው፣ ሙሉ ነው። አመሰግናለሁ። ለዚህ ነው ደግሞ የገባሁት። Thank you።
እሺ ዘመን ማማዬ ዘምሯል። ምን አልክ?
ቃል ዛሬ የተወያየው ቃል አይደለም AI ነው እያሉ ነው።
እስኪ በጣም ካላስቀደምኳችሁ ደሜን ላስቀድመው። ዘመን ይቅርታ፣ በጣም ዘመን ይቅርታ፣ አንዴ ደሜን ላስወራው።
ጸጋና ሰላም በክርስቶስ ኢየሱስ ለሁላችሁም ይሁንላችሁ። በእውነት ዛሬ እጅግ በጣም በሚያስገርምና በሚያስደንቅ መልኩ ቀለሜና ቃሌ debate አድርገው ነበር። ቀለሜና ቃሌ ያው ቀለሜ መመለስ ያለበትን ቃሌ ይጠይቅ ነበረ እና እኔ ከልደት ጋር መስሎኝ ነበረ debate ዛሬ ማለት በተለይ ስለ ሉተር ሲጠይቅ ገባ አንተ በማታምንበት አስተምሮ እንድትመልስለት ሲያደርግ ይገርመኝ ነበር። ራሱ እንኳን በማይቀበልበት መልኩ ማለት ነው። ራሱ ቃሌ በማይቀበልበት መልኩ። ሁለት ደግሞ ቃሌ በጣም እርግጠኛ ነኝ ተዘጋጅቶ የመጣ አይመስለኝም። ተዘጋጅቶ የመጣ አይመስለኝም። ተዘጋጅቶ ቢመጣ ራሱ ጥያቄዎቹ አቅም ይኖራቸው ነበረ። የሚጠይቃቸው ጥያቄዎች የሆነ ውሃ የሚያነሱ ጥያቄዎች አልነበሩም። ሁለት ደግሞ የሆነ እንትኑ ምንድን ነው ይሄ በራስ መተማመን አለኝ ብሎ አንተን mock ለማድረግ ሞክሮ ነበር መጀመሪያ ላይ ለማብሸቅ የሚጠቀማቸው ቃላቶች ምናምን ገባህ አይደለ? ግን አንተ ያንን ሁሉ ተቋቁመህ እኔ ካየሁት ነገር ማለት ነው ከመልሱም ባሻገር ያንን ሁሉ ነገር ተቋቁመህ control አድርገኸው መጨረሻ ላይ ግን አንተ በምጠይቅበት ጥያቄ ቃሌ እኔ የማልጠብቃቸውን even though በብዙ ፕሮቴስታንት አማኞች የማይመልሱትን መልስ እሱ ልክ ኦርቶዶክስን አይነት አስተምሮ በሚመስል መልኩ ሲቀበል ድንግጥ ነው ያልኩት። ስለዚህ ወንድማችን ቃሌ 11ኛው ሰዓት ላይ ነው ማለት ነው ወደዚህ ቤተሰብ ሊቀላቀል።
የቀረው ነገር የለም። ለምን እዚህ ጋር እምነት ብቻን ሊያሳየን አልቻለም። ገባ? እምነት ብቻ ሊያሳየን አልቻለም። Even though ህግና መልካም ስራ እንኳን፣ ህግንና መልካም ስራን እንኳን ተቀላቅሎበታል። የተቀላቀለበት ነገር ነው የሚያሳየው። አንድ ነገር ደግሞ ለማድረግ ሞክሮ ነበረ እና ያ ማለት ያሰማው ቪዲዮ ለምን እንኳን እንደተባለ እንኳን ሳይገባ ነው ያልሰማው። ለምን ያንን አስተምሮ እንዳስተማሩ አቡነ አባታችን እንዳስተማሩ እንኳን ቃሌ ሳይገባው አቀረበ ያንን ማለት ነው። እና ዛሬ ቃሌ በቀረበበት መልኩ በእውነት በተለይ ስለ ሉተር ሲከራከር እንድትመልስለት ሲያደርግ ልክ አሁን ቀለሜ አይታችኋል። ቀለሜ የምን አባቱ ሉተር ነው እያለ ሲናገር ሲፎክር ነበር። ማን ነው ሉተር እያለ ማለት ነው። እና ዛሬ ከእሱ ጋር discuss እያለ ያለ መሰለኝ፣ የእውነቴ ነው የምልህ። እና ቃሌ ብዙ ነጥብ የጣለበትን score ነው ዛሬ እንግዲህ ያየሁት። እንደዛ ነው ልዘትሻ።
Thank you ደምዬ፣ ጥሩ አስተውለሃል። ደስ የሚሉ ሀሳቦችን ሰጥተሃል። እናመሰግናለን በጣም። ተባረክ ደሜ፣ እግዚአብሔር ያባርክህ፣ እግዚአብሔር ያበርታ። ዘመን ቀጥል። ዘመን ይቅርታ፣ ከዛ ማማዬ።
የምን ይቅርታ ነው? ትክክል ነው፣ ትክክል ነው። Sorry ማማዬ actually ትቀጥል። እኔ በጣም ወዳትና ማከብራት እህቴ ነች። እሷ ትቀጥል፣ እኔ ከእሷ ቀጥሎ አወራለሁ በእውነት።
እሺ፣ በተራ ላርጎ ብዬ ነበረ። ደሜን ግን ያው አዲስ ክርስቲያን
Guys ቀጥል፣ ዘመን እቀጥላለሁ።
አረ ተገባበዛችሁብኝ please።
ዘመነ ደስ ይላል። እሺ ልደትዬ፣ እግዚአብሔር በእውነት እግዚአብሔር ይባርክ፣ ጸጋውን ወንድም። ወጡ አለመናገር የሆነ ንፉግነት ስለመሰለኝ ነው እንጂ እኔ ከሌሎቻችሁ የተለየ፣ ከተናገሩት እህት ወንድሞች የተለየ ነገር የምናገረው ነገር ኑሮኝ አይደለም። በጣም ነው ደስ ያለኝ እግዚአብሔር በሚያውቅ። ምን አስተዋልክ ብትለኝ ሰዓት አቆጣጠር 20 ጉዳይ፣ 10 ጉዳይ፣ 5 ጉዳይ ምናምን ለዚህ የሚባል ነገር አለ አይደል? ያውን እነሱ five sola ምናምን ምናምን የሚሉትን አምስት ጉዳይ ብዬ ሰይሜዋለሁ። ገብተዋል። ይሄ ብቻዎቹን አንድ debate ነው የሚቀረው ብዬ ነው የማስበው። ይሄ ብቻዎችን ከአንደበት ወይም ከምላስ ለማጽዳት በ mouth ማለት ነው። በእውነት እስኪገርመኝ ድረስ የሆነ እምነት ስራ የሚለውን የጥምቀትንም concept ለድህነት የሚለው ጠቅላላ pretty much እኛ ኦርቶዶክሳውያን የምናምንበትን ነገር was confessing በቃ አዎ እቀበላለሁ አምናለሁ ብሎ እስኪመሰክር የእሱ ጣት አልበቃ ብሎ ያው ከአንተ ጣቶችን እንትን እያለ ማለት ነው እየተበደረ ምናምን እና በጣም ደስ የሚል I think this one was like very fruitful ብዬ አስባለሁ። በእኔ አረዳድ በጣም ደስ የሚል ነገር ነበረ። አሁን ደሜም የነካው ሀሳብ አለ። ሁለተኛ ሀሳቤ እሱ ነው። ይሄ ለጽድቅ ስራና የሆነ የህግ ስራ ተብሎ የሚባለው እና as if ህግ ስራ እንደማታውቅ ከግርዘት ውጭ በእውነት ይሄ ለኦርቶዶክስ የሚነገር አይደለም፣ ከአንድ ፕሮቴስታንት አማኝ ማለት ነው። እኛ ኦርቶዶክሳውያን ልደትዬ እንደምታውቀው ወይም እዚህ ጋር ያላችሁ እህት ወንድሞች እንደምታውቁት እኛ ክርስትናን ከመቀበላችን በፊት በኢትዮጵያ as a nation በታሪክ ድርሳናት እንደምናገኘው የኦሪትን እምነት ትከተል ነበረ። ከመቼ ጀምሮ? ከንግስተ ሳባ ወይም ልጇ ማለት ነው ሚኒሊክ። ከዛን ጊዜ ጀምሮ በታሪክ ድርሳናት እንደሚነገረን ኢትዮጵያ ውስጥ የአይሁድ እምነት የምንቀበልና የምንከተል በአራቱም side መስዋዕትን ይደረግ እንደነበረ አሁን ድረስ ቦታዎቹ ራሱ ሊታዩ የሚችሉ በታሪክ I mean ታሪካዊ በቅርስ ደረጃ ተይዘው የሚጎበኙ ቦታዎች እንዳሉ ይሄን ነገር እንትን ይላል እና ያን ስርዓት በትክክል ይከናወንባት ነበረ። ለዛም ነው በትንቢት ይነገር የነበረውን እንጠብቅ የነበርን ህዝብ ነን እንደ ህዝብ ማለት ነው። I think ከሌሎቹ ክርስቲያን ኦርቶዶክስ እህት ወንድሞቻችን የሚለየን ኢትዮጵያን የኢትዮጵያ ተዋህዶ ቤተክርስቲያን ይሄ ነገራችን ነው ብዬ አስባለሁ። በኦሪትም የነበረን ልምምድ ከእግዚአብሔር የነበረን ትውውቅ ነበረ፣ እሱን በማምለክ ደረጃ ማለት ነው። ከዛ የክርስቶስ መምጣት ሙቶ መነሳት ሲነገረን ለእኛ ያን አምኖ መቀበል እንደ ቤተ እምነት ቀላል ነገር ነበር፣ ወይም nation አሜን ብለን ተቀብለን በዚሁ እምነት ውስጥ ለመቆየታችን ማለት ነው። So ለአንድ ኦርቶዶክሳዊ ወንድም in this case you አንተ ማለት ነው
የፍቅርን ስራ እና ወይም የጽድቅን ስራ እና የህግን ስራ አታውቅም ተብሎ ሊነገርልህ አይገባም። ምክንያቱም አንተ የነዛ ልጆች ነህ፣ የዛ ፍሬ ነህ ማለት ነው። So overall በእውነት እኔ በጣም ይሄ ልጅ this much ከመጣ በጣም ቀርቧል ማለት ነው። እውነታው ወደ እውነታው እየቀረበ መጥቷል። በዚህ አጋጣሚ ፕሮቴስታንት እህት ወንድሞቻችን በፍቅር ነው የምናገረው። ለቃሉ እውነተኛ ከሆንን ከታመንን I think ይሄ ነው በቃ አሁን ይሄ የቃሌው ነገር አሳማኝ ነው፣ ወይም ደግሞ ምሳሌው ይሄ ነው፣ እውነታው ይሄ ነው ብዬ ነው የማስበው። ልደትዬ ዝም ብዬ ልገግም ብሎ ካላለ የሆነ ሰው የእውነት ከራሱ ጋር እውነተኛ ከሆነና ለክርስቶስ ለተናገረው ነገር፣ ላለው፣ ላስተማረው፣ ላስተምሮቱ ነገር እታመናለሁ፣ የእውነትም አፈቅረዋለሁ ክርስቶስን ብሎ የሆነ ሰው ይሄ ነው በቃ ማሳየው። ምክንያቱም ሳትወድ በግድህ ኦርቶዶክሳዊ አስተምሮን እንድትቀበል ወይም ደግሞ ከዛ ጋር እንድትስማማ ነው የሚያደርግህ እንጂ በተቃራኒ እንድትቆም አያደርግህም። እኔ እንደዛ ነው የገባኝና እግዚአብሔር ይርዳው። አንተንም ደግሞ እግዚአብሔር አብዝቶ ይባርክህ የኔ ወንድም። አረ ነው እኔ አንተን መመረቅ የምችል ከሆነ በዚህ አጋጣሚ የትናንትናውም ነገር በጣም ደስ ብሎ ነበር። ሶፊ ጋር ነበረው ነገር በጣም ደስ የሚል ነገር ነበረ። ትክክለኛ approach I think ሌሎች እህት ወንድሞቻችንም ለእንደነዚህ አይነት ሰዎች ቅድም ሄሉ ቤት አንተ ከወጣ በኋላም እየተናገርኩ ነበረ። በድጋሚ ለመናገር ያክል ነው። የቤቱን hopefully የቤቱን vibe አልቀይረውም ይሄን ነገር በማለቴ። እንደዛ ያ ትክክለኛ approach ነው። የሆነ ሰው ከመነፈቀ ወይም ደግሞ ቤተክርስቲያን አውግዛ ከለየችው ይሄ አንቱታ ምናምን ይሄ የቤተክርስቲያንነቱ ራሳቸው ሰጠው የሚያመጡትን መጠሪያ ምናምን መጠቀም የለብንም። አንተነት እንዲያውም ሲበዛበት ነው። ግን ጨዋ ለመሆን ያክል ትክክለኛ approach ነበረ። ጥሩ ነው ያደረግከው። በርታ ልደትዬ፣ በጣም ነው የምወድህ እና ይብቃኝ።
እሺ፣ እግዚአብሔር ያክብርልን ዘመንዬ፣ እናመሰግናለን። ተባረክ፣ እናመሰግናለን። እሺ።